Assistant Professor ሀና የሺንጉስ psychologist፣ የስነልቦና ባለሙያ፣ personal professional leadership trainer እንዲሁም women empowerment ላይ ሰፊ ግንዛቤ ታስጨብጣለች። የቀድሞ የአዲስ አበባ የቀድሞ የአራዳ ክፍለ ከተማ ስራ አስፈጻሚ እንዲሁም የአዲስ አበባ ሴቶች ህፃናትና ማህበራዊ ቢሮ ኃላፊ፣ በአሁኑ ጊዜ የኮተቤ ዩኒቨርሲቲ መምህርት እንዲሁም ደግሞ የ Mindset Solution managing partner እና program director ናት። ዶክተር ሀና የአዲስ አበባ ምክር ቤት አባል በመሆን በአሁኑ ጊዜ እያገለገለች ትገኛለች። ዶክተር ሀና፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ቲጂ።
በጣም ነው ደስ ያለኝ ዛሬ እንግዳዬ ስለሆንሽ። በእርግጥ እኔ እንግዲህ ሀና እሰማለሁ እኮ ስለ አንቺ ስራ በፊትም እና ግን ሌላ ሀና አድርጌ ነበር የማስብሽ። እሱ ረጅም ታሪክ ነው። ግን ካስታወሽው ስካይላይት ሆቴል ይመስለኛል አንድ ወር 2 ወር አይደል maximum ቢሆን የተጽዕኖ ፈጣሪ ሰዎች ሽልማት ላይ ሽልማቱን እንድሰጥሽ ከተጋበዝኩት ሰው መካከል አንዷ እኔ ሆንኩኝ ማለት ነው። እና በጣም ነበር የተደሰትኩት ተጠርተሽ እኔም ሽልማት ስሸልምሽ። በዛው ቀን እንግዲህ በደንብ የሰራሻቸውንም ደግሞ ስራዎችን በደንብ ተነግረዋል ለነበረው ታዳሚ። ከዛ በመቀጠል ግን ፍጹም ጋር አገኘሁሽ ከራስ ጋር እርቅ ላይ። ያኔ ሀናን በቃ አፌን ከፍቼ የሰማኋት ማለት ነው። የሀናን ደግሞ በተለይ ያለፈችባቸው መከራዎች፣ ከፍታዎች፣ ዝቅታዎችን ደግሞ ያን ቀን ሰማሁኝ። ሙሉን ስሰማ እውነቴን ነው የምልሽ፣ እኛ ስራ ላይ post traumatic growth የሚባል አለ። ከውድቀት በኋላ ሰው ይነሳል። ያ የተነሳሹ መነሳት ደግሞ የሚገርም ኃይል አለው፣ የሚገርም አቅም አለው። ያንቺን ታሪክ ስሰማ በጣም ብዙ ውድቀቶች፣ ብዙ ታች መሬት መንካቶች፣ ከዛ ደግሞ በብዙ ኃይል መነሳቶችን አየውና እንግዲህ ብትሆን ለእኔ ፖድካስት ተመልካቾቼ እኔንም ታስተምረኛለች፣ እንማርባታለን። የእውነት post traumatic growth ከውድቀት በኋላ መነሳት የሚባለውን concept ሀና ታሳየናለች ብዬ ዶክተር ሀና ዛሬ እዚህ ጋበዝኩሽ ማለት ነው። እና በጣም አድርጌ ነው የማመሰግንሽ። እንኳን ደህና መጣሽልኝ።
እንኳን ደህና ቆየሽኝ ቲጂ። እኔም ደግሞ ያንቺ እንግዳ ስለሆንኩ በጣም ደስ ብሎኛል። አንቺን በአካል ሳላቅሽ በፊት መጽሐፍሽን ነበረ ለማግኘት በጣም ለፍቼ ነው ያገኘሁት።
አልሽኝ ባለፈው።
እንደምፈልገው ለሰው እንዲሁ ስነግር ሰው ነው አምጥቶ የሰጠኝና because ብዙ ነገሮች ዛሬ ያሉብን የምንላቸው ህመሞቻችን በፊት ያልተፈቱ ነገሮች በአይምሯችን ያሉ ናቸው ብዬ አስባለሁ። ቅድም እንዳልሽው እና ልጅነታችን ውስጥ የተደበቁ በልጅነታችን ላይ ያጋጠሙን ቁስለቶች ናቸው ብዬ አስባለሁ እና ያ ተጽፎ በማየቴ በቃ በጣም ነበር ደስ ያለኝ። ያገኘሁሽም ደግሞ ሸላሚ የሆነች ነው።
ሸላሚ አይገርምም?
በጣም ደስ ብሎኛል።
ቆንጆ ቦታ ላይ ነው የተገናኘ ነው። ጥሩ መድረክ ላይ ደግሞ ነው የተገናኘ ነው። ዛሬ እንግዲህ ከሀና ጋር ከዶክተር ሀና ጋር ለትምህርት ደረጃሽም ሁኔታሽም የደረሽበትም የተከፈሉትን መስዋዕቶች እነሱንም ሁሉ ታነሽልናለሽ። ግን ወደኋላ ልውሰድሽና ታሪክሽንም ስሰማው እዛ እርቅ ከራስ ፕሮግራም ላይ በጣም ይሄ adversity የሚባለው በእንግሊዝኛው ቃል ወይም መከራ ወይም ከባድ ገጠመኝ ያለፍሽባቸው ጊዜያቶች በጣም ብዙ ናቸው፣ በተለይ የልጅነትሽ ጊዜ። በዛ እንግዲህ መከራዎችን በደንብ እናስተውላቸውና አስቢያቸውና ምን ያህል የቱ ሰብረሽ፣ የትኛው ደግሞ አነሳሽ፣ ከስብራቱን ጀምርና አፈፍ አድርጎ ደግሞ ያነሳሽን ደግሞ እንቀጥለዋለን ማለት ነው። እና የሀና adversity ምን ነበረ? ወደ ልጅነት እንመለስ ፍቀድልኝና።
እንግዲህ post traumatic growth ስለሆነ ዛሬ የምናወራው ምን ምን ነበሩ ነው። እንደው የተወሰኑትን ነገሮች ዛሬ ላይ ሆኜ ነው አብዛኛውን ነገሮች የማያቸው። ምክንያቱም ዛሬ ላለሁበት ምን ነበር ልጅነቴ ውስጥ የሚሉትን ነገሮች አንድ በ psychology field ላይ መማሬ somehow ረድቶኛል። ስለዚህ ራሴን dig እንዳረግበት ያገዙኝን ነገሮች ነው የማነሳው። በልጅነቴ እንግዲህ አባትና እናቴ በስራ በተለያየ ቦታ ላይ የሚኖሩ ወይም ደግሞ እኛን ለማሳደግ አንዴ እዛ አንዴ እዚህ የሚሉ ስለነበሩ ከ1 ወሬ ጀምሮ አያቴ ጋር ነው ያደግኩት። በዛ ሰዓት አባቴ ወደ ውጪ ነበር፣ እናቴ ደግሞ ጦርነት ያለበት አካባቢ ስለነበረች ለእኔ safety ብለው ነው እንትን ያሉት። ግን ከ1 ወሬ ጀምሮ እንግዲህ አያቴ ናቸው እስከ 3 ዓመት ያሳደጉኝ። በዛ ውስጥ ደግሞ እናቴ የተመላለሰች ታየኛለች እና ቲጂ እንደምታውቂው በዛ እድሜ ላይ consistent የሆነ ቤተሰብ አለማሳደጋቸው በሳይኮሎጂ ላይም ይሄ trust ን የማጣት ነገር ይፈጥራል። ከዛ ባሻገር እንግዲህ I think 3 ዓመት ከምናምን ላይ ወንድሜ ሲወለድ መጡ፣ ይዘውኝ ሄዱ። ሲሄዱ እኔ Like የአያቴ ያሉበት ኦሮምኛ ብቻ ነው የምናገረው። ከአባቴ ጋር መግባባት አልችልም። የሄድኩት ደግሞ ባህር ዳር ነው፣ ምንም ኦሮምኛ የሚናገር የሌለበት ቦታ ላይ። ስለዚህ እዛ ደግሞ ህፃናቶቹ አዲስ ቋንቋ ስለሆነ በሰዓቱ ቆጲ ጆሌ የሚባል የህፃናት ፕሮግራም ነበር እና mock ያደርጋሉ ማለት ነው። እኔ ላይ ይቀልዱብኛል። ስለዚህ የሆነ የሚያሳፍር ነገር ያለብኝ ነው የሚመስለኝ። በዛ ሰዓት language ምን ያህል እንደሚጠቅም፣ የተለያየ different language ልማር እንደሚገባ ማንም የሚያስረዳኝ ሰው የለም እና ስለዚህ በጣም የጠላሁት። ስለዚህ Yeah፣ ምክንያቱም ሰው ሲያሾፍብሽ ከህፃናት ጋር መጫወት ሳትችይ ነው።
ከባድ ነው።
ስለዚህ almost በ6 ወር ውስጥ completely as if እንትን format እንደተደረገ ሰው ነው የረሳሁት። ዛሬ I regret በጣም። እና ሰው ምንድነው የሆነ ነገር እኔ ላይ ትክክል ያልሆነ ነገር አለ። Even የአክስቶቼን ስም እስክረሳ ድረስ ቤተሰብ የሚያየው በቃ ምቀልጂ ነው የሚመስለው የዛን ያክል መርሳትሽን። ግን ዛሬ ላይ ቆሜ ሳየው okay የሆነ ያልተፈለገ ያልተፈቀደ ነገር ነው እኔ ላይ ያለው የሚል feeling ነው ውስጤ የነበረው። ስለዚህ ከዛ በኋላም እንደዚሁ ወላጆቼ እንግዲህ ማንኛውም ኢትዮጵያዊ እንደሚኖረው የተለያየ ቦታ ላይ እየሄዱ ስለሆነ እንትን የሚሉን continuously ቤት ውስጥ በምታግዘን ሰው ነው ያደግኩት almost ለ14 ዓመታት ማለት ነው። ስለዚህ የመጀመሪያ ያደግኩበት አያቶቼ ጋር ማደጌ በጣም መልካም ሆኖ ሳለ ግን የፈለገ ቢሆን የቤተሰብ የወላጆችን ፍቅር አያክልም እና እነሱን miss ማድረግሽን you feel it ማለት ነው ስለሚመጡ ስለምታያቸው።
በጣም አዎ።
Yeah፣ እና ከዛ በኋላም ደግሞ ለ14 ዓመታት አንዴ አባቴ ጋር አንዴ እናቴ ጋር እየሆንኩኝ፣ እነሱ የተለያዩ ሰዎች አይደሉም፣ አልተፋቱም፣ ግን በስራ ምክንያት የተለያየ ቦታ ስለሚሄዱ እንደዛ እየሆንን mainly ግን በስራ ከምታግዝ ቤታችን ውስጥ እንደ እህት ሆና ከምታሳድገን ሰው ነው። እሷም ደግሞ በገባት ነው የምታሳድገን።
በተለይ እሱን ነገር አዎ በደንብ እንድታወሪ እንፈልጋ ባለፈው ስለሰማሽ ነው መድረክ ላይ ስታወሪ። ከባዱ ነገር ምንድን ነበረ ከእሷ ጋር ማደጉ፣ በእሷ እጅ ማደጉ?
ወላጆችም ሲያሳድጉን psychologist ሆነው አይደለም ያሳድጉን፣ ወይ ደግሞ እንዴት አድርገው ልጅ ማሳደግ እንዳለባቸው አውቀው አይደለም። በተለይ የመጀመሪያ ልጅ ስትሆኚ፣ I don't know ቲጂ ስንተኛ ልጅ እንደሆንሽ አላውቅም። እኔ እንግዲህ ብዙ ነገር ከተሞከረ በኋላ ነው። እኔ የመጀመሪያ ልጅ ነኝ። So ብዙ ጊዜ የመጀመሪያ ልጅ ሲሆኑ ያለው ወላጅ ራሱ ወላጅ መሆንን የሚማርበት time ነው እና ከዛ ባሻገር ደግሞ ቤታችን ውስጥ የሚመጡ ሰዎች ደግሞ ምንም clue ም የላቸውም። Young የሆኑ ምግብ መስራት የሚችሉ እንጂ የ parenting skill ም የላቸውም። ስለዚህ እሷን በገባት መልኩ ነው የምታሳድገኝ ማለት ነው። ስለዚህ በዛ እድሜ ማየት የሌለብኝን ነገሮች ወይም እነዚህ abusive የሆኑ ለምሳሌ በርበሬ መታጠን፣ harsh የሆኑ
በርበሬ መታጠን ነበረ።
በርበሬ መታጠን በደንብ ነበረ።
አንቺ experience አድርገሽዋል።
እንዲያውም በብርድ ልብስ ውስጥ ነው የምታጥንሽ አየር እንዳይገባው። ብዙ እንግዲህ እግዚአብሔር ስለሚጠብቅሽ ነው ብዙ ጤነኛ ሆነሽ ዛሬ ላይ የምትደርሺው። እና okay ቤተሰቦች የሉም፣ ስለዚህ የምትቀጣኝ እሷ ነች ብዬ ስለምፈራ ይሄ ከቤተሰብ ጋር ያለች relatedness እየቀነሰ ነው የሚመጣው። እሷን ነው የምትፈሪያት። ለምን እነሱ በሌሉ ጊዜ የምትመታሽ እሷ ነች። More ያ በጣም በብዙ affect አድርጎኛል ብዬ አስባለሁኝ። ስለዚህ self confidence ሽን affect ያደርጋል፣ trust ሽን affect ያደርጋል። እድገትሽ ላይ በብዙ መልኩ የምታድጊበት እችላለሁኝ እኔ አደርገዋለሁኝ የምትይው ከሰው ጋር መቀራረብሽን ዛሬ ለአንድ ሰው እድገት ጠቃሚ ናቸው የምንላቸውን በሙሉ lose እንድታደርጊ ያደርጋል ብዬ አስባለሁ። ስለዚህ አንዱ traumatic experience ነው የምለው ወላጆቻችን እኛን ለማሳደግ ብለው፣ እኛም ራሳችን በዚህ ዘመን ልጆቻችንን ለማሳደግ ብለን በተለያዩ ቦታ travel እናደርጋለን። How much affect ያደርጋቸዋል የሚለውን ምን ያህል እናስበዋለን ጥያቄ ምልክት ነው።
ከባድ ነው።
እንግዲህ ዛሬ ወደ አንቺ ፕሮግራሙ ስመጣ አንዱ ከኔ experience ልጆቻችን ስናሳድግ ገንዘቡን ማምጣት ብቻ ሳይሆን ከዛ በላይ ልጆቻችን እኛን ይፈልጉናል። እኔ እስከ 12ኛ ክፍል ድረስ እንግዲህ ከእሷ ጋር ነው ያደግኩት። ስለዚህ በፍጹም አንድም ቀን መልስ መመለስ አልችልም። በጣም shy ነኝ። ብትመችኝ ለምን አልልም። እንደዚህ አይነት personality ኖሮኝ ያደግኩት።
ለቤተሰብ ተናግረሽ ታውቂያለሽ? ምናልባት ቤት ውስጥ የምታሳድግሽ ልጅ ማለት እንግዲህ በርበሬ ማጠን ከፍተኛው ቅጣት ስለሆነ ማለት ነው። ከዛ በታች ብዙ አሉ ብዬ ብዙ ፓኬጅ አለ ብዬ ነው የማስበው። መሳደቡ፣ መመተቱ፣ ቅጣቱ፣ በምግብም ቅጣት ካለ አላቅም፣ ብዙ ቅጣቶች ይኖራሉ ብዬ አስባለሁ። አልተናገርሽም? ወላጆችሽ ሲመጡ ይሄ አልተመቸኝም ብሎ መናገር ሀና መናገር አትችልም ነበረ?
ቤታችን ውስጥ አንድ ብዙ ዓመት የኖረ ሰው ሲኖር ቤተሰብ ያንን ሰው ማጣት አይፈልግም። እንደገና ደግሞ ምን አጥፍተዋል ሲመጡ ጥፋት ይነገራል፣ ገርፈውሽ ነው የሚሄዱት፣ ምንም አታመጭም አይነት ነገር ይኖራል እና more የምትፈሪው እሷን ነው የሚሆነው። ቅድም እንዳልሽው ከቅጣቱ ትንሹን ነገርኩሽ እንጂ እኔ አሁን በሶ በጣም ነው የምጠላው። ለምን አንድ ባልዲ በሶ ቀኑ ሙሉ እንድጠጣ ተደርጌያለሁ። በጣም የምጠይው ነገር ብትይኝ በሶ ነው። ግን punishment ኦቹ ዛሬ ላይ ገብቷት ነው ብዬ አላስብም። በቃ በዛ ሰዓት ትክክል ነው ብላ የምታስበው የቅጣት መንገዷ ነው። ለመንገር ግን ቤተሰብ አብሮሽ የማይኖር ከሆነ ይሄ closeness ኡ አይኖርም። Safe place የለሽም። ለምን from early age ዛሬ ላይ ቆሜ ሳየው okay ከ early እድሜ ጀምሮ ስላልነበረ ያ ልምምድ አንዴ ተነስተሽ የምትናገሪበት አይሆንም። የተወሰኑትን እንደው ለ audience ኣችን የሚጠቅሙትን ብቻ ነው እንትን የምለው እና ብዙ verbal የሆኑ ነገሮች ይኖራሉ። Almost እኔ high school ሆኜ ኮፒ ማድረገው እሷን ነበር። The way I dressed up ማደርጋቸው እያንዳንዱ ነገሮች እሷን ለመምሰል ለምፈልገው፣ ምክንያቱም እንደ ሞዴል ብዙ ዓመት ማያት እሷን ስለነበረ ማለት Yes፣ እና መንገር የሚባለው ነገር እኔ ብዙ አልተናገርኩም።
እንደ እናት ማለት ነው።
የምናገርበትም እንትን የለም። ሳይኖሩ ሲቀሩም ታገኘኛለች ብቻዬን እና ከእሷ ይልቅ ከቤተሰብ ከመንገር ይልቅ ታናሽ ወንድም ነበረኝ። ከሱ ጋር ነበረ በቃ ብዙ ነገር discuss የምናደርገው።
ታወሩ ነበረ በደንብ ከሱ ጋር ነበረ discuss የምታደርጊው። ወደ ትምህርት ሁኔታ ደግሞ ልመልሰሽ፣ ወደ ትምህርት ቤት በጣም እሺ። አሁን ይሄ ቤት ውስጥ ያለው struggle ነው። ትምህርት ቤት ውስጥ ነበረሽ የአንቺ struggle ኡ ነበረ ወይ? ችግሩ ነበረ ወይ? ትግሉ ነበረ ወይ? ወደ ቤት ደግሞ ወደ ትምህርት ቤት ጋር እስቲ ልውሰድሽ እና
አዎ፣ ምክንያቱም አሁን እንደዚህ ያለመናገሩ የመፍራቱ ነገር ካለ ትምህርት ቤትም ይቀጥላል። እንዳልኩሽ ሰነፍ ተማሪ አልነበርኩኝም፣ ግን special class ነው የነበርኩት። ቦሌ high school ነበር high school የተማርኩት። ግን ብዙ መልስ መመለስ አልችልም። በጣም አፍራለሁ፣ እፈራለሁ። Even ከአንድ መምህር ራሱ በቃ በዛ እድሜያችን ላይ እንትን የሚሉ ለቤተሰብ አልተናገርኩም። እያጋጠመኝ ያለውን ችግር፣ አስተማሪው ሲያስቸግረኝ ሲያባርረኝ ከ class without reason መናገር አትችይም። ለምን ብዙ ጊዜ የአንቺ ጥፋት ይሆናል፣ ምን አድርገሽ ነው እባላለሁ። አልጠየቅሽም እኮ፣ ምናልባት በሌላ perspective ሊሆን ይችላል parent ኦች የሚያዩት፣ ግን ብባልስ ብቀጣስ የሚለው ነገር ለብዙ ዓመታት እኔ history social ነው የተማርኩት። History 2 ዓመት class አልገባሁም። ያ መምህሬ class ውስጥ እንድማር ስላልፈለገ ማለት ነው። እና በኋላ ህይወቴ እንዴት affect አድርጎታል ብትይ D ን ያመጣሁት history
ማትሪክ ላይ።
ማትሪክ ላይ። ማትሪክ አላለፍኩም፣ በኋላ እናነሳዋለን። ግን ስመርጥ የመረጥኩበት D ያመጣሁት እኮ በዛ ምክንያት ነው ብዬ ሌላ subject ብመርጥ ላገኝ የነበረውን እድል ሁሉ ያጣሁበት ነው። እና ይሄ ቤት ውስጥ ያለው safe environment አለመኖር፣ የሚያዳምጠኝ ሰው የለም፣ ብመታስ ብቆጣስ የሚለው ነገር ሌላም life ሽ ላይ ያው እየቀጠለ ነው የሚሄደው ማለት ነው።
ልክ ነው። ውይ በጣም በጣም ትክክል። እኔም ከአንቺ ጋር በደንብ አድርጌ እስማማለሁ። አሁን እንግዲህ ይሄ ትግል ቀጠለ። አሁን ወደ ዩኒቨርሲቲ ጋር ልንመጣ ነው፣ ወደ ማትሪክ ልንመጣ ነው ይመስለኛል። የቤተሰቦችሽ እንግዲህ ታሪክሽን ስለሰማሁትም ነው፣ የቤተሰቦችሽ expectation አለ። የመጀመሪያ ልጅ ነሽ፣ ቤተሰቡን ታስጠራለች፣ ለታናናሾቿ ትልቅ አርአያ ትሆናለች ተብሎ ነበረ። ያልጠበቅሽው ነገር አጋጠመሽ? እሷን እናውራት።
አዎ፣ እንግዲህ ወላጆቼ በጣም በትምህርት የሚያምኑ ናቸው። በተሻለ አቅም በትምህርታችን ጥሩ ውጤት እንድናመጣ expect ያደርጋሉ። የመጀመሪያ ልጅ ስትሆኚ ደግሞ ሞዴል እንድትሆኚ ለተናናሾችሽ expect ይደረጋል እና እኔ ጋም የነበረው ተመሳሳይ ነው። በጣም ጎበዝ ተማሪ ነበር አባቴ። ከ1 እስከ 3 ከወጣን እንሸለማለን። አራትና አምስት ከወጣን አንገረፍምም አንሸለምምም። ከዛ በታች ከወጣን ግን እንገረፋለን።
ከአምስት በታች ላይ ስድስተኛም ሰባተኛም ስምንተኛ።
ስለዚህ በቃ ግዴታ ነው ጥሩ ውጤት ማምጣት ማለት ነው። በተቻለ አቅም እዛ ውስጥ የምንገባው ግርፋቷንም ለመቀነስ እና ማትሪክ ላይ በጣም ነው expect የሚያደርጉት ወላጆቼ። ግን እንዳሰብኩት
አልመጣም። ማትሪክ ከ1 እስከ 3ም ትወጪ ነበረ። Special class
Special class ነበርኩኝ፣ ግን ማትሪክ አልመጣልኝም። በሰዓቱ 2.6 ነው ያመጣሁት። 2.6 ደግሞ ኮተቤ ብቻ ነው የሚያስገባው ዲፕሎማ። ቅድም እንዳልኩሽ 2.6 ዲፕሎማ ቢያስገባም ስትመርጪ ግን መምረጥ ያለብሽ subject አለ አይደል?
ከዛ ውስጥ B ያለሽ አለ፣ C አለ። እኔ ግን D ያመጣሁት እኮ ያ መምህር ስላባረረኝ ነው ብዬ D ያለኝን ስለመረጥኩ ዲፕሎማም አልገባውም፣ ሰርተፍኬት ነው የገባሁት ማለት ነው። ስለዚህ ኮተቤ የአንድ ዓመት የሰርተፍኬት ኮርስ ነው መጀመሪያ የገባሁት ማለት ነው።
እሺ፣ አሁን የኮተቤው የአንድ ዓመት ሰርተፍኬት ኮርስሽንም ጨረሽ፣ ግን ውስጥሽ እልህ ነበረ፣ ልክ ነኝ አይደለም? በጣም ወይንም ደግሞ ቁጭት ነበረ፣ ይሄ ማትሪክ አልመጣም የሚል ነገር ነበር እና በትምህርት ገፋሽበት ይመስለኛል። Relationship ኡ የመጣው አሁን ላይ ነው? በትምህርት እየገፋሽ ነው ወይንስ ግንኙነቱ ከዚህ በኋላ ነው? በፊት ነው? ከዲግሪው በፊት?
እንግዲህ ትምህርትን ወደኋላ ልመልስሽ እና ያው ቤታችን ውስጥ PhD እየተማረ የነበረ አጎት ስለነበረ የአጎቴ ደግሞ ገና ሳይሆን በፊት ዶክተር ብላችሁ ጥሩኝ ይል ነበረ። I think እንግዲህ በደንብ ገብቶት ያንን ነገር መጠራቱ ያመጣዋል ብሎ አስቦም ሊሆን ይችላል እና እሱን አይ ስለነበረ እኔ ከሰባተኛ ክፍል ጀምሮ መቼ ዶክተር እንደምሆን already plan አድርጌ ነበር። በዚህ ዓመት ዲግሪ፣ በዚህ ዓመት ማስተርስ፣ በዚህ ዓመት PhD ብዬ medical doctor ሳይሆን PhD ነው እንዲኖረኝ መፈለግ የነበረው እና so ከሰባተኛ ክፍል ጀምሬ already planned ነኝ። ግን ያ ተበላሸ። ስለዚህ ሰርተፍኬት የገባሁበትም በሰዓቱ ወላጆቼ ዩኒቲ ኮሌጅ ሊያስተምሩኝ ፈቃደኛ ነበሩ። ግን በቃ በራሴ እኔ ቤት ውስጥ መሆኑ ብዙ ደስተኛ አልነበርኩም። Still እዛ ጋ ያለው ነገር አለ፣ መውጣት ነው የምትፈልጊው፣ በቃ ሌላ ዓለም ማየት። እኔ ከልጆች ጋር ወጥቼ ተጫውቼ አላውቅም። በበር ቀዳዳ ነው ህፃናት ሲጫወቱ ያየሁት እና
ከቤት አትወጪም፣ አይፈቀድም።
አልወጣም፣ በፍጹም አልወጣም። እና በጣም ነው ከቤት መውጣት ምፈልግ የነበረው። So ኮተቤ ምንም ይሁን ሰርተፍኬት ገባሁኝ። እዚህ ጋር ግን እንደው ሳላመሰግን ቅድም አንድ መምህር አንስቻለሁ። በጣም ማመሰግነው የ slip ይሰጥ የለ register ስታደርጊ ስቀበለው መንጭቄ ነው የተቀበልኩት እና ያዘኝ መምህሩና ምን ሆነሽ ነው አለኝ። እኔ ማትሪክ እንደምወድቅ አላሰብኩኝም እና ተናድጃለሁ አልኩኝ። ቤት ውስጥ ደግሞ አባቴ በቃ ወድቄያለሁ ብዬ ስደውልለት ስልክ ነው ጆሮዬ ላይ የዘጋው። በጣም still እንደተናደዱ ናቸው። ያኔ የመወደዱ ሴት ልጅ ስለሆንኩኝ ደግሞ አባቴ አሁንም በጣም የሚወደኝ ልጁ ነኝ፣ ግን በዛ ሰዓት በጣም ተናዶብኛል። ያንን ፍቅር አጥቻለሁኝ፣ recognition ኔን አጥቻለሁ ብዬ የማስብበት ነው እና ውጤት ስላልመጣልኝ በጣም ሀዘን ላይ የነበርኩበት time ነው እና ያ ሰው አይ ሰቅለሽ እኮ ብትቀሪ ወዲያው ዲፕሎም መቀጠል ትችያለሽ። እኔ ሰቅሎ መቅረት ምን እንደሆነም አልገባኝም፣ ግን በቃ ያንን ነገር አደርጋለሁኝ አልኩኝ። ስለዚህ ኮተቤ ገባሁኝ ማለት ነው እና okay ሰቅዬ ከቀረሁኝ እቀጥላለሁ ማለት ነው። ስለዚህ አባቴም ሲጠይቀኝ double እየሄድኩኝ እድሜ 12 ከሚደረስበት እድሜ በታች ስለሆንኩኝ አንድ አመት ስጠኝ፣ ስለዚህ የምፈልገውን እንትን እላለሁ፣ ካልሆነ ደግሞ በአንተ መስመር እሄዳለሁ አልኩት ማለት ነው። ስለዚህ ያው ኮተቤ አንድ አመት ተማርኩኝ። ከ450 ተማሪ ሁለተኛ ነበርኩኝ። ስለዚህ ኮተቤ ዩኒቨርሲቲ ለ top ስድስት ተማሪዎች scholarship ይሰጣል።
ዲፕሎማ ገባሽ?
ዲፕሎማ ገባሁኝ። ሳላስተምር በዛው ዲፕሎማዬን ቀጠልኩ። ግን ምንድነው ቲጂዬ፣ እዚህ ጋር እንግዲህ እንዳንረሳው post traumatic ኡን፣ ያው ቤት ውስጥ affection ኑን ስለምትፈልጊው relationship ትፈልጊያለሽ፣ መወደድን ትፈልጊያለሽ። ዛሬ ላይ ቆሜ ሳያቸው በቃ ጎበዝ ተማሪ እሱን አጀባውን ትወጂዋለሽ። ያ ይሄ recognition ኑን እና ሁለት አይነት ሰው እየሆንሽ ነው የምትሄጂው። ቤት ውስጥ ሌላ ነሽ፣ በጣም ዝምተኛ ነሽ፣ ውጭ ግን ሌላ አይነት ሰው እየሆንሽ ነው የምትሄጂው። ለምን በቃ እኔ ሰዎች እንዲቀርቡኝ ሰዎችን ማስጠናት እንትን ማድረግ ነበር የምፈልገው ማለት ነው። እና anyways ዲፕሎማም ጥሩ ውጤት ነው የጨረስኩት። እንግዲህ የጠየቅሽኝ relationship ይመስለኛል አይደል?
አዎ፣ ወደ relationship ኡ፣ ምክንያቱም አሁን እንድናያቸው የፈለግነው ወደ መጀመሪያውም ጥያቄ ስንሄድ የቱ ሰበረሽ፣ የቱን ነገር አነሳሽ? ብዙ የሰበሩሽ አሁን መጀመሪያ የነገርሻቸው አሳዳጊዎችሽ አሳዳጊሽ ጋር በተገናኘ ነገርሽን። አስተማሪው ነገር ደግሞ ብድግ የሚያደርግ make ያደረገሽ የሰራሽ ነገር ይመስለኛል። በዚህ ውስጥ ግን relationship አለ አይደል? ግንኙነት አለ። ስለሱ ማወቅ ፈልጌ ነው በጣም።
እኔም ወደኋላ የመለስኩሽ እንግዲህ በልጅነታችን የምንፈልጋቸውን ፍቅሮች ካጣን second step የምንሄድባቸው ያው በሳይኮሎጂውም እንደምናደርገው affection መፈለግ ነው አይደል? መወደድን መፈለግ ነው። ስለዚህ I had a relationship እና ያ relationship ደግሞ በሀሳቤ የማስበው አይነት አይደለም፣ ግን በቃ የተወደድኩኝ ስለመሰለኝ I'm really በቃ important ነሽ ስለተባልኩኝ accept ያደረግኩት ነው።
የሚያይሽ ሰው መጣ ማለት ነው። በቃ ነሽ ነሽ፣ ቆንጆ ነሽ፣ ጎበዝ ነሽ፣ አንደኛ ነሽ፣ ተወዳጅ ነሽ የሚልሽ ሰው አገኘሽ በጣም።
እና በጣም I was happy። ቤተሰቦቼ relationship ጀምሬ እናቴ እባክሽ relationship make አያደርግም፣ ትክክል አይደለም ስትለኝ ለእኔ በዛ ሰዓት አይገባኝም። ምክንያቱም በጣም priority የሰጠኝ ምርጫዎች ከቤት በቃ like የምፈራቸው የነበሩትን ነገሮች እንድደፍር እድል የሰጠኝ ስለሚመስለኝ ያንን ማሰብ አልቻልኩም። ግን completely ምርጫዬም ትክክል አልነበረም። የነበረኝም ግንኙነት አልቀጠለም። ግን at the end ደግሞ አብሮ የሚመጣ consequence አለ። ዝም ብለሽ ጥፋቶች እንትን ሆኖ አይቀሩም እና ለእኔ እንደው አንዱ breaking የነበረው relationship ላይ መለያየቴ፣ ከዛ ደግሞ ልጅ ተፈጠረ። ያ ልጅ ደግሞ አብረሽ ማሳደግ አለብሽ። I'm really young ብቻዬን ለማሳደግ።
ስንት ዓመትሽ ላይ ነበረ?
22 አካባቢ ነው።
22 ዓመትሽ።
Yeah። ስለዚህ በዛ እድሜ እንግዲህ አስቢው፣ ቤተሰብ በትምህርት ደስተኛ አይደለም በአንቺ፣ እንደገና በ relationship ደስተኛ አይደለም። ይሄ ሁሉ ለእኔ breaking point ኦች ነበሩ።
ከባድ ነበረ ስሜቱ ያኔ ሰማሽ የነበረው?
በጣም። እንደገና አልወደድም የሚለው ስሜት አለ። እኔ የወደኩ ነኝ academically። ከዛ ደግሞ በግልጽም በእኛ ማህበረሰብ እንደዚህ ብዙ ነው failure ሽ ማለት ነው። እና ለእኔ በጣም breaking point ኦች ነበሩ። በቃ ያለመፈለግን ስሜት በጣም ነው feel የማደርገው። እንደገና አብሬው የነበርኩት ሰው ደግሞ ወደ ሌላ relationship ስለሄደ ነው። ስለዚህ ብዙ የጎደለሽ ነገር አንቺ ጋር እንዳለ ነው feel የምታደርጊው። በቃ እኔ ማልፈለግ ሰው ነኝ የሚለው ነገር በጣም ውስጤ ነበረ። ግን ይሄ even if it's breaking point ምን ጠቅሞሻል ብትይኝ፣ ልጄን መውለዴ ስናድግ ምን ተብሎ ነው እንትን የምንለው፣ በአንቺ ምክንያት ነው ያልተማርኩት፣ በአንተ ምክንያት ነው ሲባል እንሰማለን አይደል?
ምን ጠቀመሽ? ትክክል።
ቆሜ እግዚአብሔር እንዳስብ ረድቶኛል ብዬ ነው የማስበው እና በፍጹም በአንተ ምክንያት አልለውም። ይሄ ልጅ የተወለደው ፈልጎ አይደለም፣ መርጦ አይደለም። I'm the reason፣ ምንም የእሱ decision የለበትም። ስለዚህ ለልጄ ጥሩ መልካም እናት ነው መሆን የምፈልገው የሚል decision make አድርጎ እንዴት አደረግሽ ዛሬ ብትጠይቂ ምንም ልልሽ አልችልም። ግን በዛ ሰዓት decision ኤ በቃ በአንተ ምክንያት አልለውም። ለምን የእሱ ምክንያት የለማ፣ እሱ ሊሸከመው የሚገባው burden ም የለም በእኔ life ውስጥ እና እሱን reason ማድረግ አልፈለግኩኝም። Like post traumatic growth ስንል በአይምሮ በዚህ በሚያጋጥመን ቁስለት ውስጥ ቁስለቱ አያምም እያልኩሽ አይደለም ቲጂ፣ እምባዬ የማይቆምበት ጊዜ ነበር። በቃ አይወጣልኝም። ለምን የሚለውን ጥያቄ መመለስ አልችልም። ለምን ይሄ ሁሉ እኔ ላይ ለምንድን ነው ያለፉት? ደግሞ past ኤ ላይ ብዙ ነገሮች ያጋጠሙኝ እዚህ ያላነሳናቸው አሉና ለምንን አልመለሰውም። ግን at the same time growth የሆነልኝ ትምህርቴን ግን ማቆም እንደሌለብኝ እርግጠኛ ነኝ። አንድ ጓደኛ ነበረችኝ ሰብለ የምትባልና የምንማረው special needs ነው። እንደው እንደ detail የሆነ የ psychiatry ኮርሶች እየወሰድን አይደለም፣ ግን በር ላይ እናስቀምጠው ትለኛለች። በእውነት የሚገርምሽ በቃ በር ላይ እናስቀምጠዋለን ያንን pain፣ ከዛ እናጥና እንልና አጥንተን ስንወጣ በማልቀስ ነው የምቀጥለው። As if በር ላይ የሚጠብቀኝ ነው ይመስለኝ። እና maybe አንዳንዶቹ practice ኦች ሳይገቡን practice ያደረግናቸው ናቸው ብዬ አስባለሁ። እና በቃ ስወጣ እስከ ቤት ድረስ እያለቀስኩ ሄዳለሁ። ቤቴም አለቅሳለሁ፣ ግን ልክ class ስሆን እተወዋለሁ ሁሉንም ነገር ማለት ነው።
ሌላ ዓለም ነው።
ሌላ ዓለም። እና more ልጅ መውለዴ ለዛሬ ሀና ለደረስኩበት ነገር ሁሉ ዋነኛ ምክንያት ነው ብዬ አስባለሁ። ለልጄ ስል ማንበብ ጀመርኩኝ። እንደገና የመረጥኩትም ትምህርት even if አባቴ የሚፈልገው accounting እንድማር ነው። ምክንያቱም በዛ ጊዜ የሚያበላ የነበረው accounting ስለሆነ ስራ ታገኛለች ተብሎ ነው።
ስራ ታገኛለሽ ቶሎ።
እኔ ግን የመጀመሪያ ኮተቤ ዩኒቨርሲቲ ሰርተፍኬት common course እንወስዳለን እና አንድ የ psychology course ስወስድ በቃ ራሴን አገኘሁት። እና ሌላው ቀርቶ ስመታ በፊት ብዙ ነገር ሲደርስብኝ ዝም የምለውን አይ ይሄ እኮ corporal punishment ነው፣ ለምንድን ነው የምትመቱኝ? ኮሌጅ ሆኜ እመታ ነበር እና መጥቼ አንድ ቀን አይ ከዛሬ ጀምሮ እንዳትመቱኝ፣ በቃ መለወጥ እንደምችል ያጋጠሙኝ ነገሮች ይሄ mistrust trust የምንላቸው ነገሮች የነ ኤሪክሰን የሌሎቹንም ሳነብ አሃ ለካ trust ኡን develop ያላደረግኩት በዚህ ምክንያት ነው። ትምህርቱ እያገዘኝ መጣ። እኔ ጋር ያሉትን problem ኦች understand ማድረግ ቻልኩኝ። Relationship ን fail ያደረኩበት time ላይ ደግሞ I think ዲግሪ special አዲስ አበባ ዩኒቨርሲቲ እየተማርኩ ነበር እና ዶክተር ፌሮዝ የምትባል መምህር ነበረች፣ የ counseling አስተማሪ፣ እና ምን ያህል መምህራን ይረዱሻል አላውቅም። እሷ ግን She gave me chance። በቃ ቢሮ ጎበዝ ተማሪ ነኝ፣ ጥሩ ውጤት ነው የማመጣው። ግን class ውስጥ ትክክል አይደለም። አንዳንዴ በሩ ሲከፈት በዛ ወጥቼ እሄዳለሁ። የት እንዳለው አላስታውስም።
ተነስተሽ ድንገት ወጪ ባለፈውም ስትይኝ ነበረ፣ ተነስቼ ወጣ ነበር እያልሽ።
Yeah፣ እና ትዝ የሚለኝ በቃ ከሄድኩኝ በኋላ ነው። እና በቃ ቢሮዋ ጠራችኝ። በጣም እንደ መምህር grade እንደምታደርገኝ ሰው ሳይሆን she gave me time፣ በቃ ራሴን እንድጠይቅ፣ decision ኦቼን rashly decide እንዳላደርግ እንድመርጥ እድል ሰጠችኝ። እና እነሱ ነገሮች more life ኤ ላይ work out እንዳደርግ ረድተውኛል ብዬ አስባለሁ።
አሁን relationship ኡም አልሆነም፣ ልጅም መጣ። እርግጠኛ ነኝ እንግዲህ ያደግሽበት ሰፈር አካባቢም ምናልባት ሰዎችም disappointed ሆነው ሊሆን ይችላል ሲያዩሽ፣ ተማሪ ነሽ፣ ማትሪክ ተጠብቋል፣ ማትሪክ አልመጣም። ከዛ በኋላ ደግሞ ልጅ መጣ እና እሱ ነገሮች ይመስለኛል የሰፈርም አካባቢ እንዴ ይቺ ልጅ ምን ነካትም ተብሎም ሊሆን ይችላል። እነዚህ ሁሉ ድምፆች ግን ባሉበት አስተማሪዎችሽ ናቸው ይመስለኛል make እያደረጉሽ፣ እየሰሩሽ፣ እያገዙሽ የመጡት ማለት ነው። ሁለተኛው ጥያቄ የሚሆነው እኔ እንግዲህ የተረዳሁት ምን አዳዲስ በር ተከፈተልሽ በእነዚህ ችግሮች ምክንያት? Post traumatic growth የምንለው መከራ በር ይከፍታል፣ መከራ opportunity መሆን ይችላል፣ እድል መሆን ይችላል ብለን ነው የምናምነው። እና ለአንቺ አዳዲስ በር ተከፈተልሽ? ምን አይነት አዳዲስ በሮች ተከፈቱልሽ ለሀና?
Yeah፣ እንዳልሽ ነው፣ መከራዎች ደስ አይሉም አይደል? Pain ኦች ዛሬ ስናወራቸው በጣም ቀላል ነገሮች ይመስላሉ፣ ያስለቀሱን፣ ያመሙን፣ ግን የአንቺ ምርጫ ነው ብዬ ነው የማስበው። ከፈለግሽ በህመም ውስጥ መቆየት ትችያለሽ፣ ካልሆነ ግን ህመሙን ለ positive ነገር መጠቀም ትችያለሽ። እንዳልሽው support team ሲኖርሽ፣ እድል አግኝቶሽ አጋጥሞሽ ደግሞ therapy የሚሰጥሽ ሰው ካለ፣ የምታነቢ ከሆነ pain ኦችሽ የአንቺ ብቻ እንዳይደሉ ሌሎች ሰዎች ላይ የመጀመሪያ አንቺም ልትሆኚ ትችያለሽ። ተመሳሳይ ላይኖሩ ይችላሉ፣ ግን እነዛን የምትጠቀምበትን way ኦች understand ማድረግ ትችያለሽ ብዬ ነው የማስበው። ለእኔ እንዳልኩሽ በህመሜ ላይ የነበሩ መምህራኖች አሉ። ከዛ ባሻገር ደግሞ ሳይኮሎጂ የተወሰነ እየወሰድኩ ስለነበረ motivational speech ኦችን ማዳመጥ፣ ዩቲዩቦችን ማየት፣ እንደገና exercise ማድረግ ጀመርኩኝ። እንደው ለተመልካቾችም በጣም ነው የሚጠቅመው። በቃ በጣም over stress የሆነ ሰው walk ቢያደርግ ብዙ percent ኡ ነው የሚቀንሰው እና በጣም ብዙ exercise ማድረግ ውስጥ ገባሁኝ። ስለዚህ ያ የነበረው depression እየቀነሰ መጣ። ከዛ ስፖርቱ ያው አንዱን በአንዱ አይደል የምታኪው፣ በጣም obsessed ሆንኩኝ ማለት ነው። Even ሩጫ እስከ ማሰልጠን ድረስ።
ሩጫማ አሸንፈሻል። የቻይናውን ሀገር ያሸነፍሽን ሩጫማ እናነሳዋለን።
Yeah፣ እና በቃ በጣም obsessed ሆኜ እዛ ውስጥ ነገሮቼን stress ስሆን ወጥቼ ጂም መሄድ፣ ሩጫ መሮጥ ውስጥ ምናምን ውስጥ፣ ከዛ ደግሞ spiritual ውስጥ መግባት። ስለዚህ ከመምህሬ ውጪ ብዙ የተጠቀምኳቸው tool ኦች ነበሩ።
ግን ምን ሩጫ ረድቶሻል፣ walk ማድረግም ረድቶሻል።
እንኳን ያኔ ዛሬም በየቀኑ ይረዳል እንጂ፣ ምክንያቱም የምንኖርበት stressful ነው አይደለም? ጠዋት ተነስተሽ እስኪ ብትሞክሪው፣ ጠዋት ተነስተሽ walk አድርገሽ ቀንሽን ብትጀምሪው it's different። እና ለእኔ በጣም እጅግ ያገዘኝ አይምሯችን ያው በብዙ ነገር break ይፈልጋል እኮ አይደል? ስብር ብለን የምንቀረው ሌላ እድል ሳንሰጠው እዛው ላይ ብቻ dig እንዲያደርግ ስናደርገው ነው። እና እኔ ሩጫዎቼን የህይወት ተምሳሌቶች ያደረኩት። ለምሳሌ እኔ ማራቶን ብዙ ሮጫለሁ፣ ግማሽ ማራቶኖች። ለእኔ ህይወቴን የሚወክልልኝ ማራቶን ነው ብዬ አስባለሁ። ለምን ማራቶን ሩጫ ላይ አይተሽ ከሆነ አንዳንድ ሰው 100 ሜትር የሚሮጥ ነው የሚመስልሽ፣ በቃ ገፈታትሮሽ ይሄዳል። እዛ ጋር ቆመሽ ብታለቅሽ አይሆንም። የገፈተሩሽን ትታይና ቀስ ብለሽ መሮጥ ትጀምሪያለሽ። አንቺ ጎልሽ የቱ ነው? እላይ። እኔ ጎሌ የነበረው PhD ነው አይደል? ስለዚህ እዚህ ጋር የሚጥሉኝን የምቸገርበትን፣ እኔ ቤተሰቤ ጋር አልነበርኩም፣ ከቤተሰብ ውጭ ነው። ያው ይህን ሁሉ fail ስታደርግ ቤተሰብ accept አያደርግም። ከቤተሰብ ውጭ ስለምኖር ብዙ financial የተጎዳሁበት፣ ብዙ የሰው ፊት ያየሁበት time ነው። እና ሩጫውን በምን ትስይዋለሽ ካልሽኝ በዛ ሩጫ ላይ እየሮጥሽ ልክ ከ5 ኪሎ ሜትር በኋላ፣ እንግዲህ ብዙ አትሌት ያለበት ሀገር ነው፣ ሰው እየተንጠባጠበ ነው። በተለይ ይሄ የ mass ሩጫዎች ሲሆኑ ማለት ነው። 5 ኪሎ ሜትር ላይ ውሃ አለ። አንዳንዱ ቀስ ብሎ ይጠጣል፣ ወይ 5 ኪሎ ሜትር ላይ ቆሞ ፎቶ ይነሳል። It's your decision። ቆም እያልሽ wave የሚያደርጉልሽን ሰዎች ሰላም እያልሽ መሄድ ትችያለሽ። ከዛ በኋላ የሮጥሽ እየሮጥሽ ስትሄጂ በጣም painful ነው። ረጅም ርቀት የሚሮጥ ሰው ያውቀዋል። ውሃ ይቋጥራል፣ እየሰማሹ ይፈነዳል፣ እግርሽ ይታመማል።
ግን ጎልሽ ምንድን ነው? ያንን ሩጫ መጨረስ ነው። Finally it's sprinting አይደለም፣ በአንዴ በአንድ ትንፋሽ የምትሮጪው አይደለም። ስለዚህ ያን ሁሉ pain ተቋቁመሽ ግን ስትጨርሽው፣ by the way አብዛኛው half marathon፣ ማራቶን ስጨርሽ ለሁሉም ሜዳሊያ ይሰጣል። ልክ እኛ ሀገር 10,000 እንደሚሰጠው ማለት ነው። እና ለእኔ ሩጫ ውስጥ መግባቴ ሁልጊዜ success ን feel እንዳደረገው፣ ጠዋት ተነስቼ 10 ኪሎ ሜትር ስሮጥ I did it፣ ገብቶሻል። እንትን አደረኩት፣ አጫጭር success ኦቼን ማጣጣም ጀመርኩኝ ማለት ነው። I did 5 ቀን ስፖርት ሰርቻለሁኝ። በጣም depressed ስትሆኚ አንዳንዱ ሰው ይከሳል፣ እንደኔ አይነቱ ደግሞ ይወፍራል። በጣም ብዙ weight ነበር gain ያደረግኩት። ያን weight ኦቼ lose ማድረጌ፣ looking good ነው። በ depression ውስጥ ሆነሽ የነበረሽ ራስሽን የምትጠይበት፣ አልወደድም፣ አልፈለግም፣ ለዚህ ነው የተጣልኩት የምትይበት፣ በተለይ relationship fail ሲያደርግ ወልጄ በጣም weight ኤ gain ያደረገበት ነበር። እና እንደው partner የነበረው ሰው ደግሞ ቀጠን ያለች ሰው ነው የያዘውና በጣም በቃ በመወፈሬ ነው።
ከአንቺ ጋር ከተለያያችሁ በኋላ ቀጭን ሴት ጋር።
ስለዚህ በመወፈሬ ነው፣ በእድሜ በጣም ብዙ ትበልጠኛለች፣ ግን ቢሆንም እኔ ወፍራም ስለሆንኩ ነው። ብዙ ነው self confidence ሽን lose እንድታደርግ የሚያደርገው። እና ስፖርት ውስጥ መግባቴ የበለጠ ለራስሽ ያለሽን value፣ self care ሽ እንዲጨምር ያደርጋል። ይህ ሁሉ ምን ጠቀመሽ ስትይኝ ወደ ጠየቅሽኝ ጥያቄ ስንመጣ አንደኛ ለራሴ ለ depression ለመውጣት ብዬ የጀመርኩት ስፖርት በሩጫ coach ነት ብር ማገኝበት ነበረ። ወደ PhD እስክሄድ ድረስ coach እያረኩኝ ተጨማሪ ክፍያዎችን አገኝበት ነበረ። ብዙ ልጆችን አስጠና ነበረ። ከዛ ባሻገር ዛሬ ላለሁበት ስራ መሰረቴ እነዛ ሁሉ pain ኦች የተደራርበው ነው። ምናልባት ምንም ነገር ባይገጥመኝ ኖሮ ሰዎችን understand አደርጋለሁ ብዬ አላስብም። ዛሬ የምሰራው personal professional training ኦችን፣ counseling ኦች ላይ፣ women empowerment ላይ የምሰራበት reason ኤ አንደኛ እኔ ስወድቅ ብዙ ሰው boldly ከውድቀቴ የተነሳ ብሎ አይነግረንም። PhD holder የሆኑ ሴቶች አሉ፣ ግን እነሱ እንዴት እንደወደቁ እንደተነሱ ምንም እኛ ሀገር የተጻፈም ነገር ብዙ አናገኝም። ስለዚህ as if የመጀመሪያው የወደቅኩ፣ የመጀመሪያዋ single mom የሆንኩ፣ የመጀመሪያ ሳላገባ እንደዚህ አይነት ነገር የገጠመኝ ሰው እንደሆንኩ ነው feel የማደርገው። እና okay፣ እንደዚህ አይነት ሰው ከሌለ፣ እንደዛ የሚጽፍ ከሌለ ከኔ ህይወት ግን ሌሎች ሰዎች ሊማሩ ይችላሉ። እኔ በወደቅኩበት እህቴ እንድትወድቅ አልፈልግም። እኔ በወደቅኩበት አንድ ማትሪክ የወደቀ ልጅ life የለኝም ብሎ እንዲያስብ አልፈልግም። ስለዚህ I have to work on people's life የሚለው ነገር በጣም እንዳስበው፣ compassionate እንድሆን፣ ሰዎችን judge ከማድረግ እንድረዳ፣ ህይወትን appreciate እንዳደርግ ረድቶኛል። ስለዚህ ያው የቀጠልኩት በሳይኮሎጂው ነው። ዛሬም የምሰራው career ኤን completely የቀየረ
ዛሬም ስልጠና ላይ ሰዎች ላይ ነሽ።
Yeah፣ እና PhD ስጨርስ ለካ PhD ወረቀት ነው ያልኩበት። ለካ የ life goal አይደለም ዲግሪ። የ life goal ኡ ከአንቺ ውስጥ የወጣ ለሰዎች የምትሰጪው ነገር ነው። እና ያን ሁሉ okay፣ እኔ ጋር ምን አለ፣ ምን አቅም አለ ልሰጠው የምችለው? ያለኝ ስብራቶቼ ናቸው፣ ያለኝ ህመሞች ናቸው። እነዛ ህመሞቼን ግን ቢገባኝም ባይገባኝም አምላክ እየረዳኝ የሆነ ቦታ ደርሻለሁ። ስለዚህ young generation ላይ ብሰራ እንደኔ አይሰበሩም። እንደኔ ምርጫቸውን ሲመርጡ አስተካክለው እንዲያስቡ ያደርጋቸዋል። ማትሪክ ደግሞ በተለይ በዚህ ዘመን ብዙ ሰው ነው የሚወድቀው አይደል? ዩኒቨርሲቲ መግባት የመንግስት ሰማያት በር የሆነበት time ላይ ነን። እና ያ ግን really academical መሆን ወይም ደግሞ academics መማር ብቻ ነው ወይ የህይወት success? ያም ይሁን እንደው academics ነው ካሉ አንዲት ማትሪክ ያላለፈች ሴት ዛሬ ሰርተፊኬት፣ ዲፕሎም፣ ሰርተፊኬት፣ ዲፕሎም፣ masters፣ PhD፣ postdoc ምናምን ብላ እዚህ ደርሳለች። ስለዚህ ሀና ከደረሰች አንቺ ትደርሻለሽ፣ እኔ እደርሳለሁ የሚለውን እንዳስተምር ለእኔ የ career ለውጥ ብቻ ሳይሆን የገቢ ምንጬ፣ ሰዎችን የምደርስበት፣ life ኤን የማጋራበት ሆኖልኛል ማለት ነው።
በጣም እንዴ፣ በጣም ጎበዝ trainer ነሽ። እኔ አንቺን training ባልወስድም ግን ሰዎች recommend ሲያደርጉት ሰምቻለሁኝ። በጣም ደስ የሚል ነገር ነው እየነገርሽን ያለሽው። ከዚህ ደግሞ እንግዲህ ምናልባት ጋር ተያይዞ ማለት ነው PhD ው መጣ፣ ማስተርሱም መጣ፣ PhD ው ቀጠለ፣ assistant professor ነሽ በኮተቤ፣ ቀደም ሲል እንግዲህ እንደገለጽኩት በኮተቤ ዩኒቨርሲቲም ላይ መምህርም ነሽ። መዓት ነገሮች በሮች በሙሉ ተከፈቱ። እነዚህ ሁሉ የ success ኦች በተለይ ደግሞ በ career ሽ በስራሽ success እንደመሆንሽ መጠን ደግሞ የ relationship በሮች ደግሞ ተከፈቱ ማለት ነው። አዲሱ በር ይመስለኛል፣ ከተሳሳትኩ አርሚኝ፣ ተጨማሪው በር።
እንግዲህ አሁን የመጀመሪያው የነበረው relationship ሽ ከባድ ነው። ደስተኛ አልነበርሽም። ልጅ ወልዶሽ አብረሽ እያሳደግሽ አይደለም። እንደገና የሆነች የተሻለች ሴት መጣች ብሎ ወይንም ቀጭን ሴት መጣች ብሎ ትቶ የሄደ ሰው ነው። ከነዚህ ሁሉ እንግዲህ ድካሞች በኋላ ወይም ግራ መጋባቶች በኋላ አዲስ relationship ገባሽ። ምክንያቱም ይህን ጥያቄ የምጠይቅሽ ሀና ብዙ ሰዎች የሚከብዳቸው ይኖራል ብዬ ስለማስብ ነው። ምክንያቱም እዛ ጋር trust ሽ ስለተሰበረ፣ እምነትሽ ስለተሰበረ ሁለተኛ relationship ውስጥ ሲገባ ሲመጣ አይ የሚሉ ሴቶች አሉ፣ እህቶች አሉ። ልጅ ወልደው ልጅ ከወለዱ በኋላ ወይም ቀድሞ ትዳር ከፈረሰ በኋላ ይመጣል አዲስ ነገር ብለው የማያስቡና እንዴት አመንሽ? እንዴት vulnerable ሆንሽ? ይሄኛውስ እንዴት ታከመ? ይሄኛውስ side?
አዎ፣ መጀመሪያ ላይ it's traumatic በጣም። አምነሽ ከቤተሰብሽ መርጠሽው ወላጅ ተይ እያለሽ አይ ከሱ ወዲያ እኔ እሞታለሁ፣ እውነት ደግሞ ቃል በቃል ያልኳቸው ናቸው እና እንደዛ ብለሽ የመረጥሽውን ሰው ማጣት በጣም ነው የሚሰብረው። ሰው ደግሞ ሲገባውም ሳይገባውም አንቺን የጠቀመሽ መስሎሽ የሚጠቀማቸው እንደው ጌታዬ ብለሽው አባቴ ስትይው ነበር እንዲያደርገሽ ይልሻል እና ከዛ በኋላ ደግመሽም አትይም እኮ ትሳቀቂያለሽ። Yeah, እና so painful። ለእኔ ቀላል ነበር አልልሽም፣ ግን more focus ማድረግ የነበረው ራሴ ላይ ነው። በ relationship fail አድርገን እንዳልሽው የሚፈራ አለ። ሌላው ደግሞ ሮጦ ሌላ relationship ውስጥ ይገባል ሳያክመው።
በፍጥነት።
በፍጥነት። አንድ ለራሴ ያልኩት ነገር ለ cost sharing ብዬ አላገባም። ህይወት ስለቸገረኝ ልጄን ለማሳደግ ብዬ ከማንም ጋር relationship make ማድረግ አልፈልግም። ስወድ ብቻ ነው ላገባ የምፈልገው የሚል ውሳኔ ነበረኝ። ስለዚህ የመጀመሪያው ነገር ራሴ ላይ መስራት ነበረብኝ። Financially ሀናን ማቆም፣ ልጄ የሚያምንባት academician ብቻ አይደለም። በቃ የምፈልገውን አልገዛለትም። ጥሩ አስጠኝ ነኝ ብዬሻለሁ። ሀብታም ቤት ሳስጠና ይዤ ሄድና በቃ እቃዎቹ እንዲጫወት አደርገዋለሁ። በቃ አስጠንቼ እስክጨርስ ድረስ በልጆቹ መጫወቻ ማለት ነው። ምን ላድርግ ታዲያ? አይ ካንት፣ ያንን ላደርግለት አልችልም። ግን በቃ ያ እንደሚያልፍ አስባለሁኝ። በቃ አደርግለታለሁ። ከዛ የሆነ ክረምት ላይ አጠራቅምና የሆነ ቦታ ይዤ እሄዳለሁኝ። More of ራሴ ላይ መስራቴ somehow ያገዘኝ ይመስለኛል። እና የተወሰነ ሳይኮሎጂ የተገናኘ ትምህርቶች እየተማርኩኝ ስለነበረ ውስጤ እንዳልዳነ I can feel it። በጣም ንዴት ውስጥ ነበርኩኝ። ቲጂ፣ በጣም በ relationship ቀለለኝ አልልሽም። እናትና አባቴ የጋብቻ አስተማሪዎች ናቸው እና እነሱ ሊያስተምሩ ሲሄዱ ዋሿቸው ምናምን እያልኩ ሁሉ ቀልዳለሁ። ለምን ብዙ እናትና አባቴ ሲጣሉ አላየሁም። ቲጂ፣ ተኳርፎ አላየሁም። ሲጨቃጨቁ አላየሁም። እኔ relationship ውስጥ ስገባ ነው እነሱ ሰው ሲጨቃጨቅ ያየው፣ ሲጯጯህ ያየሁት። ብዙ ጊዜ ልጆቻችን ፊት እነሱ ስላልተጣሉ አይደለም፣ ግን ይሆናል አይደል ልጅ ፊት አይደረግም ያላቸው ዛሬ ሲገባኝ wrong የሆኑ። ልጅ ሁሉንም ነገር ነው ሊማር የሚገባው። Misunderstanding እንዳለ፣ ትዳር ማለት step by step እየተማርሹ የምትሄጁ ነገር እንዳለ ልጆች ሊረዱት ይገባል። እኔ ያን ሁሉ አላቅም። በቃ ስለዚህ ሁሉ ነገር ለእኔ ሰባሪ ነው ያጋጠሙኝ ነገሮች ማለት ነው። እና በኋላ በቃ በተለይ PhD ሲሄድ በቃ እናቴ ተስፋ ቆረጠች። አሁንም አቆመሽ መቅረትሽ ነው አለችኝ። አሁን PhD የያዘ ሰው ማን ያገባል? ግን እኔ ስወድ ብቻ ነው ማገባው ነው አቋሜ። በቃ እኔ የወደድኩትን ሰው። እንደገና society ው ደግሞ single mom ስትሆኚ ይኸው ልጅ ያላት ብዙ እንትን አለና plus የሆኑ ብዙ አብሮት የሚመጡት ነገሮች አሉ። ግን focus የነበረው አንደኛ በዚህ ውስጥ ሁሉ ሆኜ እግዚአብሔር ይክሰኛል እላለሁኝ አፍ አውጥቼ፣ መልካም ባል ያጋጥመኛል። እንደው እነዚህ positive ነገሮች የምናገራቸው ጠቅመውኛል። እኔ እያለቀስኩ እኮ ነው፣ አልተመቸኝም። እግዚአብሔር ግን ያደላልኛል። በቃ እንደዚህ ብዬ ምንም ያደላልኝ የሚመስለኝ ነገር እኮ የለም። Failures after failures ናቸው። ግን እነዛን ነገሮች ከማለት አቁሜ አላውቅም። ለምን በቃ የሆነ ጊዜ እንደሚቀየር አምናለሁ። እንዴት እንደሚቀየር አላውቅም። ስለዚህ ተስፋ አለኝ እና እዚህ ጋር እንደው በኋላ ላይ እናነሳዋለን ብዬ ማስበው spiritual ነገሮችም somehow ይደግፉሻል እና እማየው በቃ ቲቪ ላይ ምን ላይ የማየው succeed ያደረጉ ትዳሮች ናቸው የሚስቡኝ፣ ማየት ምፈልጋቸው። እና እኔ ግን still ወንዶች የሚለው አሁን እየተጫወትን ወንድ ሲደውል ስልኩን ክፍት አድርጌ ከወንድሞቼ ጋር ላፈላውና ነው የምለው። አሁን ወንድሞቼ ገና ሲል ስትል ስልክን ዘጋለን በአንቺ ምክንያት ነው ይላሉ። እና እንደው easy አርገሽ እንዳልወስደው ብዬ ነው። ተመልካችም ሲያው በጣም ቀሎኝ ነው ቀጥዬ relationship ውስጥ የገባ አይደለም።
እኔ ያገባሁት PhD ጨርሼ maybe አሜን የአስራ ምናምን ዓመት፣ 14 ዓመት ሆኖት በጣም ከብዙ ዓመት በኋላ ነው። ግን ሳገባ በጣም እርግጠኛ የሆንኩት አንደኛ ከቀድሞ ህይወቴ ይቅርታ አድርጌያለሁኝ ለተፈጠረው ነገር። ይቅርታ ስታደርጊ ደግሞ ምንድን ነው?
ለቀድሞ ባለቤትሽ ማለት ነው፣ ለቀድሞ partner ሽ ወይም ባለቤትሽ ይቅርታ አድርገሻል።
ይቅርታ አድርጌያለሁ። ዛሬ ላይ የሚገባኝ ነገር ይቅርታ ሳደርግ ደግሞ የእሱ ብቻ ጥፋት አይደለም። ሁሌ የምናየው ለምን እንደሚያምን እሱ ብቻ ነው ያጠፋው፣ እሱ ነው እንዲያደርገው፣ ህይወቴን እንዲሰብሩት። Really አንቺ መገኘት የሌለብሽ ቦታ አልተገኘሽም ወይ? የአንቺ decision ኖች መሆን የነበረባቸው ያላረግሽው የለም ወይ? ስለዚህ አንድ ወደ ራሴ አየሁኝ፣ እኔ ጋም fail ያረኩባቸው።
ምን አየሽ? ወደ ራስሽ ስትመለከች ምን ተማርሽ? እንደው ይጠቅማል፣ በዚሁ ብታነሽልን።
አንደኛ ወደ ራሴ ስመለከት ለምሳሌ እኔ በጣም academics የምወድ ነኝ፣ ግን ከሰባተኛ ክፍል ጀምሮ ዶክተር መሆንን እያሰብኩ የኖርኩ ሰው ነኝ። Relationship የጀመርኩት ሰው ግን academician አልነበረም። ስለዚህ የሆነች ማን እንዳወጣት አላቅም፣ አንዲት ህግ ፈጠርኩኝ። 50% ይኑረው እንጂ 50% ኡን እኔ ሞላበታለሁ። ፎርሙላ በቃ የራሴ። ስለዚህ ምንድነው mold ላረገው ሞከርኩኝ ሰውየውን እንዲማር፣ የት ነው የምትፈልገው ትምህርት ተመዝገብ። በቃ stressful ነው እኮ relationship ኡን ያረኩት። ስለዚህ እንዲማር በግድ ኮሌጅ አስመዘገብኩት፣ assignment ሰራለሁኝ። በቃ እንትን የማድረግ የምትፈልጊው አለ፣ የሳልሽው ባል የሳልሽው ወንድ አለ፣ እሱን ላደርገው ሞከርኩኝ። Okay።
እሱ ደግሞ ከትምህርት ጋር ብዙም Academician አይደለም።
አይደለም።
የትምህርት ነገር ብዙ ፍላጎት ወይም value አይደለም ትምህርት ባጭሩ።
አይደለም። ከዛ ባሻገር ደግሞ በሃይማኖትም different ነበርን፣ የተለያየ ነው። ከዛም ታየሽ ያው ሲወዱሽ እኛም ስንወድ በቃ ወደ አንቺ እመጣለሁ፣ ወደ አንተ እመጣለሁ እንባባላለን። ይሄም አንዱ mold የማድረጊያ ነው አይደል? ፍቅርን ተጠቅመን ስሜትን ተጠቅመን ሰዎችን የእውነት ሳያምኑበት የመቀየር process፣ ቤተሰብ እንዲቀበል፣ ከጎንሽ ያሉ ወላጆች እንዲቀበሉ የሚሆንበት። Then ይሄ ሰው ከኔ ጋር አንድ አይነት ራዕይ ካልነበረ፣ ሁለተኛ religious wise ያለኝ አቋም የተለያየ ከነበረ የእሱ ብቻ ጥፋት ነው? እሱ ምርጫው በሆነበት መስመር ነው ሄደው። ስለዚህ እሱ ብቻ ሳይሆን ያጠፋው እኔ ነኝ ያጠፋሁት። የፈለገ ቢሆን እንትን መግዛት የሌለብሽ ቦታ ላይ ገዝተሽ፣ ቻይና ብዙ ዓመት ኖሬያለሁና አንድ ጫማ በ40 ብር ትገዣዋለሽ፣ በ400 ብር ትገዣዋለሽ። The same እንትናቸው ሞዴላቸው አንድ አይነት አንድ አይነት። ስለዚህ የአንቺ ውሳኔ ነው። የት ነው shop ያደረግሽው? ፒንዶዶ የሚባለው በጣም ርካሽ ነው እና ከፒንዶዶ ገዝተሽ ማልቀስ አይገባሽም። ርካሽ ፈልገሽ ነው የሄድሽው። ስለዚህ የአንቺ ምርጫ ምን ነበረ? ሰው ላይ ስናመጣው ሰውየው የራሱ የሆኑ value ዎች አሉት። Partner የነበረው የራሱ የሆነ የሚመርጠው ነገር አለ። እኔ ጋር ደግሞ ያ የለም። እኔ መማርና መማር ነበር። በጣም ነው የሚያደክመው የኔ መማር፣ አይበቃሽም እስኪል ድረስ። ስለዚህ እኔ ነበርኩ ስህተት የነበረብኝ። የእሱ እንዳለ ሆኖ፣ ህመሜ እንዳለ ሆኖ፣ መተዌ እንዳለ ሆኖ፣ መጎዳቴ እንዳለ ሆኖ የአንድ ሰው ጥፋት ብቻ ግን አይደለም። Relationship የፈለገ ቢሆን some percent የአንቺ ነው ብዬ ነው የማምነው።
ትክክል፣ ኃላፊነት።
ስለዚህ ከሀናም ጋር ታረኩኝ ማለት ነው። እንግዲህ ባለፈው ፕሮግራም ላይ እንዳየሽው ለራሴም ይቅርታ አደረኩኝ። It's okay፣ በቃ የመሰለሽን ውሳኔ ነው ወሰንሽው። በዛ እድሜ ልታስብ የምትችይው ይሄንን ነው። አሁን ግን የተሻለ በስለሻል። ስለዚህ ምርጫዬ አንደኛ ራዕዩን ያወቀ የራሱ የሚኖርለት ያለው እኔ mold ማደርገው አይደለም። ሁለተኛ እኔ clearly የምኖርለትን ዓላማ ስላወቅኩኝ በዛ ዓላማዬ ላይ ሊያግዘኝ የሚችል፣ ሊቀበለኝ የሚችል፣ ደግሞ ልጅ አለኝ የሚያምር፣ እሱንም ሊቀበል የሚችል። ልጅ ባደራ የትም አይሄድም አይደል? ስለዚህ አንቺ ነሽ ማሳደግ ያለብሽ። ስለዚህ ሳሳድገው ሊያግዘኝ የሚችል አባት ሊሆን ፈቃደኛ የሚሆን ብዬ አስቀመጥኩኝ ማለት ነው።
በጣም ነው እኮ ይሄ እኮ የመጀመሪያው I mean ትልቁ የቤት ስራ ብዬ ነው የማስበው። ከራስ ጋር መታረቅ፣ የምንፈልገውን ነገር ማወቅ፣ ሁለቱን ነገር አደረግሽ። ከዛ ቀጥሎ ደግሞ ባለ ሰውየው መጣ ማለት ነው፣ ወይንም ደግሞ የቀድሞ ባለቤትሽ ደግሞ ይቅርታ ተደረገለት ማለት ነው።
Yeah.
ከዛ ቀለላት ሀናን?
Of course። እንግዲህ እንደው ተመልካቾቻችንም እንዲያውቁት የምፈልገው ነገር የዚህ ከ trauma አንዱ stress disorder ነው። ሌላው ደግሞ growth ነው። ማደግ የሚባለው ነገር የሚያድግ ነገር በአንድ ሌሊት አያድግም። Step by step ነው፣ day by day ነው እና ቀስ እያለ ነው ያ እድገት የሚመጣው። በአንዴ ታክሜ ዛሬ ያለሁባት ሀና ሆንኩኝ አልልም። በአንዴ ይቻላል develop አረኩኝ አልልም። ግን every step በየቀኑ ያሉኝን ህመሞቼን ቀስ በቀስ እየተውኳቸው ከዛ በኋላ ግን ለ relationship open ነበርኩኝ። ምርጫዬንም አውቃለሁ። አንድ ነገር የምለው ነገር የማንንም ጊዜ ማቃጠል አልፈልግም። I know what I want። ስለዚህ ካልሆነ አይሆኑም ነው። እና በጣም ህልሜን የሚደግፍ፣ support የሚያደርገኝ፣ በእያንዳንዱ ነገር አብሮኝ የሚቆም የልጆቼ መልካም አባት ማግባት ችያለሁኝ ማለት ነው።
ከ PhD በኋላ ያው እንደተባልሽው ብዙ ሰውም እንደሚለው የተማረች ሴት የሚያገባት ሰው ታጣለች ተብለሻል። አንቺም አሁን በቃ ከዚህ በኋላ ማን ማን ይፈልግሻል፣ እንደው ወንድ ሁሉ ይፈራሻል ተብለሽ ግን PhD ሽን ከያዝሽ በኋላ ነው ያገባሽው። በዚህ አጋጣሚ ምናልባትም ወደ ይቅርታው ልመልስልሽና ያሳደገችሽንስ ይቅርታ ያደረግሽላት እሷንም? ምክንያቱም ትልቁ የህይወትሽ ክፍል ናት ብዬ ነው የማስበው።
ትክክል ነሽ። እንግዲህ growth ኡን የሚያመጣው ቆመሽ ማሰብ ስትችይ ነው። Trauma ዎቹ ይጠፋሉ ማለት አይደለም። ጠባሳ ናቸው፣ ይኖራሉ፣ ታስታውሻቸዋለሽ። ለምሳሌ የመጀመሪያው ቤተሰቦቼ ነው አይደል? ለምን ጥለውኝ ሄዱ፣ ለምን ሰጡኝ ብለሽ እንትን የምትይው ይቅር ብያቸዋለሁ። ለምን እኔ አድጌ እኔ ስራ ይዤ ልጄን ጥየው ሲሄድ ለካ እነሱ ይሄን ነበር እያደረጉ ያሉት፣ ለካ ለእኔ future ብለው ነበረ። ስለዚህ even አንዴ ውጭ ሆኜ ደውዬ ይቅር በሉኝ፣ እኔ እኮ ተቀይሜያችሁ ነበር ጥላችሁ ስሄድ ብዬ ደውዬላቸዋለሁ።
ይቅርታ አረግሽላቸው?
ይቅርታ አረኩላችሁ። ለምን ለካ እኔ በህፃነት ያንን መረዳት አትችይም፣ ግን at least you'll be better parent። አሁን እነሱ life ን ለማሸነፍ ነው። Okay፣ ስለዚህ በጣም best የሆነው ለልጁ ከጎኑ መሆንሽ ስለሆነ ስለዚህ ከጎኔ ከልጆቼ ጎን መሆን አለብኝ። At the same time ወላጆቼ እኔን ለመበደል ብለው ያደረጉት አይደለም፣ እኔን ለማሳደግ ብለው። ብዙ clearly understand የምናደርግበት አለ ወይ? ለወላጆች የማሳደጊያ መንገዶች ልጆች አይምሮ ላይ ምን መሰራት አለበት training ኡም የለንም። ስለዚህ በቃ ለወላጆቼ በደንብ discuss እናደርጋለን። ዛሬ እናወራለን አንዳንዱን ነገር እያነሳን እና ለወላጆቼ ይቅርታ አድርጌያለሁኝ። ላሳደገችኝ ደጋግሜ ላገኛት ሞክሬያለሁኝ፣ ግን ይቅርታ አድርጌላታለሁ። ለምን እሷን በገባት መልኩ ነው ልታሳድገኝ የምትችለው። የምታውቀው ልጅን መቅጣት፣ ልጅን ማሳደግ የሚባለው ነገር ያ ነው የገባት። በዛ ጊዜ እንግዲህ I don't know ብዙ የ7 የ8 ዓመት difference ቢኖረን ነው፣ ብዙ እንትን አይደለም። ስለዚህ በዛ ሰዓት የምታውቀው ያንን ነው እና growth ኡ እንዲመጣ trauma ውስጥ የትኛውም ነገር ውስጥ ያለ ሰው ከ grow መምጣት ካለበት አንደኛ እነዛ ሰዎች ላይ የኔ role አንድ ምን አለበት፣ ሁለተኛ ይቅርታ ማድረግ። ማደግ ነው አይደል የምንፈልገው። ከዛ ውስጥ በዛ ህመም ውስጥ ማሳለፍ አንፈልግም። ከዛ ውስጥ መውጣት የምንፈልግ ከሆነ በይቅርታ መታጠብ አለ። ሰውየውን ልናገኘው እንችላለን፣ ላናገኘው እንችላለን። እኛ ውስጥ ግን ይቅር ልንለው ይገባል። አለዛ ማደግ አንችልም። እዛ ውስጥ ነው የምንደግመው ማለት ነው።
በጣም ጥሩ። እንዲያውም ሶስተኛ ላይ ቅድም ስትጠቅሺ ቢጨመርበትም ብዬ የማስበው የምንፈልገውን ነገር ማወቅ፣ ምንድነው value የማደርገው አደለ፣ ተደጋጋሚ ወይም ደግሞ በሚቀጥለውም ደግሞ ስህተት ላለመስራት፣ እንደገና ድጋሚ ስህተትም ላለመስራት ብዬ አስባለሁ። በቃ በጣም ቆንጆ፣ እኔ እየተማርኩበት ነው። በእርግጠኝነት ይህንን ፕሮግራም የሚከታተሉት ሴት እህቶቼ በሙሉ ይማሩበታል ብዬ አስባለሁ። So ሀና፣ ስለ post traumatic growth ስናወራ resource ን ሳናነሳ አናልፍም። Resource እኔ ብዙ ጊዜ በአማርኛ ስንቅ እላለሁ ነው ያለውም ላይ ጠቅሼዋለሁ። ሰዎች እንዲህ ተደግፈው ነው መውጣት የሚችሉት ከመከራ፣ ከወደቁበት፣ ከተሰበሩበት የሚነሱት ብዙ ድጋፍ ሲኖራቸው ነው እና ያንን ድጋፍ credit መስጠት አለብን፣ ቦታ መስጠት አለብን ብዬ አምናለሁ። እና አንቺን ምንድን ነው እንዲህ እቅፍ አድርጎ ወደ ላይ ከፍ ያደረጉሽ resource ኦችሽ? ቅድም የመንፈሳዊውንም ጠቀስ አድርገሽዋል እና ምንድን ነበር እንደዚህ አንገትሽን በደፋሽበት ጊዜ ደግሞ ነገን እንድታይ ተስፋ እንዲኖርሽ ገፋ ያደረጉሽ ነገሮች ውስጥ ምንድን ናቸው?
Yeah፣ እንግዲህ በህይወት ውስጥ የቤተሰብ መሞት ይሆናል፣ የፍቅረኛ ወይ የምንወዳቸውን ሰዎች ማጣት ይሆናል፣ ወይ accident ኦች ይሆናሉ አይደል? Trauma ውን የሚያመጡት በጣም ብዙ ነገሮች ናቸው። አንድ ሰው በዛ ህመም ውስጥ መኖር ፈልጋለሁ የሚል ሰው ያለ አይመስለኝም። አንዱ እንዳልሽው ስንቁን አለማወቅ ነው። እንዴት ልውጣ የሚለው የመጀመሪያው ነገር እንዳናንተ ያለ ባለሙያ ጋር በመምጣት የ therapy አገልግሎት ማግኘት ነው። እኔ continuous ባይሆንም ወይም ደግሞ formal የሆነ ባይሆንም በአጋጣሚ counselor ስለነበረች አስተማሪ በተለይ በ relationship ኡ ላይ የተወሰነ ራሴ decision maker እንድሆን ረድታኛለች። ስለዚህ አንዱ በዛ area ላይ knowledge ወዳለበት መሄድ ነው። እኛ ሀገር እንደው እንትን ሄደሽ therapist ጋር ሄድኩኝ ስል ምን ሆነሻል ያበድሽ ነው የሚመስላቸው። ስለዚህ ያ አይደለም፣ እኛ ውስጥ ያለውን ነገር ፈንቅሎ ማውጣት ይመስለኛል። አይደለም፣ therapy ማለት የሆነ መድኃኒት ማዘዝ አይደለም።
ውስጣችን ተደብቆ እያመመን ያለው ዛሬ የምናወራው ይሄ ነገር ከልጅነቴ ነው የጀመረው፣ ከልጅነት ያለ ህመም ነው፣ ቤተሰቦቼም እኔም ሳናውቀው ያጠራቀምኩት ቁስል ነው ብዬ እንድረዳ ያደረገኝ more ከዚህ area ላይ መማሬ የሚያውቁትን ስላሳወቁኝ ነው ብዬ አስባለሁ። ስለዚህ የመጀመሪያው ስንቅ ነው የምለው ወደሚያውቅ ሰው፣ ህመማችን ሊፈታ የሚችል፣ በተለይ በዛ area ላይ እውቀት ባለው ሰው ለመታከም መሞከር ጥሩ ነው ብዬ አስባለሁ። ግን ሁላችንም ደግሞ ቁጥሩን በጣም ትንሽ ነው የሀገራችን ውስጥ ያሉት በዛ area ላይ specialized ያደረጉ፣ ግን ብዙ አሉ፣ ሌሎች ስንቆች አሉ። ለምሳሌ የራሳችን decision make ማድረግ ነው። ይሄ life ለእኔ አይገባኝም፣ በዚህ ጉዳይ እያለቀስኩ መኖር አልፈልግም፣ ባይሆን ደስ ይለኛል። ያንቺንም ፖድካስት የሚከታተሉ በተለያየ የህይወት ውድቀት ላይ ያሉ ሰዎች የተሻለ ህይወት ይገባቸዋል። የተሻለ ነገ አለ እርግጠኛ መሆንበት። ስለዚህ ያንን ነገ ማየት የሚችሉት ያለፈውን ነገር ለቀቅ አድርገውት ወደፊት መዘርጋት ሲችሉ ነው። የሚዘረጉት ደግሞ ያንን ቦታ የሚታዉት ደግሞ አንደኛ ባለሽበት ቦታ ሆነሽ ያንን ማድረግ አትችይም። ለምሳሌ እኔ ምን አደረግኩኝ? ቅድም እንዳነሳሽው ማህበረሰቡ ወድቃለች፣ ወልዳለች ምናምን አላል፣ የማያውቁኝ ሰፈር ሄጄ ተከራየሁ።
ሽሽት ማለት ነው።
ለምንድን ጓደኞቼን ቀየርኩኝ። ለምን ጓደኞቼ the same thing ነው የሚደግሙልኝ፣ እንዲህ አድርጎሽ፣ እንዲህ ሆኖ፣ እንዲህ ተፈጥሮ፣ ወላጆችሽ እንዲህ ባይሆን፣ እንዲህ ቢሆን። ተውኩኝ። ጓደኞቼ ነው I change በቃ እንትኔን ቀየርኩኝ፣ circle ኤን። Circle ኣችን ህመማችንን የሚያባብስ ከሆነ፣ ቁስላችንን የሚያባብስ ከሆነና እኛ ከዛ ውስጥ መውጣት የምንፈልግ ከሆነ መቀየር ነው። ስለዚህ circle ኣችን ላይ ማን ያለው it's support team ነው። እንትን ደስ ይለናል እኮ የሚያስለቅሰን ሰው ስናገኝ አይደል? እንዲህ ባይበድልሽ ሲል አብሮሽ ያላቅስሻል፣ ይደግፍሻል፣ አይደግፍሽም። ቁስሉን በየቀኑ በጣት እንደ መውጋት ነው። ስለዚህ አንዱ circle ኣችንን መቀየር ነው ብዬ አስባለሁ። ከዛ ባሻገር በጣም ያገዘኝ
ትልቅ ነገር ነው ያነሳሽው። በጣም ትክክል። በጣም በጣም ውስጣችን ህመም ካለ ዙሪያችን ላይ ያሉ ሰዎች ህመም የሚፈጥሩብን ይሆናሉ እንዳልሽው። በጣም
Exercise ኡ የተለያየ
መዳሊያዋንም አትነግሪንም? Exercise ስትይ ስንቅሽ ሩጫ ነው፣ ግን አብረሽ እንዳትረሹ ብዬ ነው። የቻይና ሀገር ቻይና ብዙ ዓመት ኖርሽ አይደለ?
ሰው ስፖርቱ የሚወዱትን ነገር ዋና ሊሆን ይችላል፣ walk ሊሆን ይችላል። ግን በዛ ጊዜ ላይ ደግሞ እያለቀሱ አይደለም መሆን ያለበት። Listen something positive እያዳመጥን፣ እኔ ብዙ motivational speech ኦች አዳምጥ ነበር። Positive ነው የማዳምጠው። በእኔ ተበድሎ ምናምን የሚል ይሄ በየ አለን ደግሞ እኮ የሚያላቅሱ ዩቲዩቦችም አሉን። እሱን እያልኩ አይደለም። የሚደግፈን፣ የምናስበውን future የሚያመጡ የምንላቸውን እያዳመጥን walk ማድረግ። በቃ በጣም stress ነው ቢሮአችንን ትተን mindfulness በሌላም training እንደዛ ነው አይደል የምናሰራው። በቃ በተለይ leadership ላይ ያሉ ሰዎች mindfulness ተጠቀሙ፣ walk አድርጉ እንደምንለው trauma ውስጥ ያለ ሰው የተለያየ እንቅስቃሴዎች ቢያደርግ በጣም ይደግፈዋል። ለምን የአይምሯችን focus ኡ ሰውነት ላይ ይሆናል አይደል? እዛ ጋር ስለ ጉዳዩ ብቻ ሳይሆን እግር ማንቀሳቀስ፣ መሮጥ፣ ልብ ምቱን ምኑን control ማድረግ አለበት busy ስለሚሆን ከዛ somehow ይሄዳል። እንደው ስፖርቱን የምትዩ ደግሞ እንግዲህ ያው ስለወደድኩት ያው ሳላስበው ነው መጀመሪያ 10,000 ያሸነፍኩት። That's the funny part አይደል? ቋንቋ አልችልም ቻይንኛ፣ ግን በቃ ቻይና ሲሄድ ስፖርቷን ማቆም አልፈለግኩኝም። ስለዚህ የነበሩትን የዩኒቨርሲቲ ውስጥ ያሉ ጓደኞቼ እዚህ ሩጫ አለው ያልኳቸው፣ እኔ ኢትዮጵያ ሩጫ coach እያረኩ ነው የቆየሁት እና አይ በቃ አለ ሩጫ አሉኝ እና 10 ኪሎ ሜትር አለ፣ በቃ አብሬ እሮጣለሁ። Mass sport አይነት ነው ይሄ፣ የ mass ሩጫው Great Run እንደሚያዘጋጀው ነው እና እሱን እሮጣለሁኝ ብዬ ግን አልኳቸው እኔ ቋንቋ አልችልም፣ ስለዚህ ከጠፋሁኝ ማግኘት አልችልም እናንተን። በዛ ላይ እኔ የነበርኩበት ከተማ ደግሞ ብዙ እንግሊዝኛ ተናጋሪ የለም። ስለዚህ በፍጹም መጥፋት ስላልፈለግኩኝ ኧረ ጥለንሽ አንሄድም አሉኝ። ተመዘገብን፣ ሩጫው ተጀመረ። እየሮጥን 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 እያለ በየቦታው ውሃ አለ ብዬሻለሁ። 5 ኪሎ ሜትር እንደዚህ ውሃ እንዲህ ነው ለመቀበል ወጥቼ የተመለስኩት። ጠፉ። ወደኋላ ባይ ወደፊት በይ የለም። ከዛ በቃ ጥለውኝ ሄደው ነው ብዬ እየሮጥኩ እየሮጥኩ ስደርስ ለካ ሳላገኛችሁ መጨረሻው ላይ ደርሻለሁ። Chinese ኦቹ ግር ብለው እጄን ያዙኝ። ጭራስ ቢሆን ቋንቋ አልችልም፣ እፈራቸዋለሁ። እጄን ሲይዙኝ ደግሞ ሌላ frustration የሆነብኝ። ቢሉኝ ቢሰሩኝ በምን እንግባባ? ቢቸግራቸው እጄን ሰብስበው win ብለው ጻፉ። ለካ ሳላቀው የሴቶች 10,000 አሸንፌ ገብቼ ነው።
አንቺ ነሽ ያሸነፍሽ።
እና ከዛ በኋላ more encouraging ያደርጋል። Medal ስታገኛ ብዙ ሯጭ ስላለን ይሄ እዚህ ሀገር ምንም ነሽ፣ እዛ 10,000 አሸንፈሽ ተብሎ ከዛ ማናጀር ሲኖርሽ ሰው በቃ ኢትዮጵያውያኖቹ ምናምን support ሲያደርጉሽ በጣም ነው ደስ የሚለው። እና በዛው ግማሽ ማራቶን መሮጥ ጀመርኩኝ። አሁንም እንግዲህ አላቆምኩም። በዚህ ዓመትም የሴቶችን 5000 እኔ ነኝ አንደኛ የወጣሁት። የእናትና ልጅ አስመልክቶ ደግሞ እናትና ልጆች አብረው የሚሮጡበት ነበር። እኔና ልጄ፣ ትልቅ ልጄ ነን ያሸነፍነው። ስለዚህ ሩጫው ዛሬም አልቆመም ማለት ነው።
ልጅሽም አብሮ ይሮጣል ማለት ነው።
ታዲያ በእኔ እንኳን በጊዜ ባልጀምር እሱ በጊዜ ጀምር ብዬ ነው።
አስቢው፣ እንደ ስንቅ ብለሽ የጀመርሽው ነገር ሜዳሊያ እያመጣ ነው። ማናጀር ስትይም ሰምቻለሁ ይመስለኛል። ቻይናም እያለሽ በደንብ እንግዲህ ማናጀርም ነበረሽ ማለት ነው።
Yeah, so በደንብ እኔ ከትምህርቱ ባሻገር ተጠቅሜበታለሁ፣ ገንዘብም አግኝቼበታለሁኝ። በዚህ ዓመትም እኮ እነ ኃይሌም ሸልመውኛል። ስለዚህ ብር አግኝቼበታለሁ ማለት ነው። So እንደዚህ እንትን ብለን፣ passion ብለን፣ እንትን ብለን positive ነገሮች በጨመርን ቁጥር የሚገርመው ነገር የሚያስለቅሱሽ የነበሩትን ነገሮች በ positive ነገር ስተኪያቸው ቅድም እንዳልሽ ነው፣ career ሽን መቀየር ሌላ perspective እንድታይ ይረዳል። ሌላ የተጠቀምኩበት ነገር ወደ ወላጆቼ የተመለስኩኝ፣ ከወላጆቼ ጋር discuss ማድረግ፣ በፊት open ያልነበርኩትን pain ኦቼን፣ ቤት ውስጥ ያጋጠሙኝን ህመሞች፣ እነሱ ሳያውቋቸው abuse የተደረግኩባቸውን ነገሮች discuss አደረግኩኝ።
የአሳዳጊሽን ነገሮች የተፈጠሩት።
የተፈጠሩትም ብዙ ነገሮች የነበሩትን ነገር discuss አደረግ።
ተቀበሉት ግን ያ discussion ላይ?
It's really painful ለእነሱ በጣም።
Sympathy ነበራቸው? ማዘኑ መራራቱ ተቀባይነት አግኝተሻል ባንቺ ጋር?
በጣም በጣም። ከዛ በኋላ እናቴ መጨረሻ ወንድማችን ስታሳድግ ስራዋን አቁማ ነው ለማሳደግ የሞከረችው። ምክንያቱም በቃ እኛ ከቤት ወጣን፣ እኛ አደግን። ስለዚህ ለእሱ ጊዜ ለመስጠት ከእሱ ጊዜ ጀምራ ስራ አልሰራችም እናታችን። እና ዛሬም ደግሞ ልጆቼን እኔ በማልኖርበት፣ እኔ travel ሳደርግ እነሱ ናቸው ባለቤቴ፣ ልጆቼን የሚይዙት ወላጆቼ ናቸው። እና I can see their pain አሁን አያለሁኝ። እንደዚህ discussion ኑ ቢኖረን ያን ሁሉ ህመም ብቻዬን አላስተናግድም። እና አንዳንዱን ነገር ለምን ከምንል ይልቅ በእነሱ side ሆነች ስታየው ለመታከምም ይረዳል ብዬ ነው የማስበው።
ኃላፊነት ወሰዱ። በጣም ይሄ በጣም ትልቅ ድል እኮ ነው። ኃላፊነት ወሰዱ። አንቺም ደግሞ ህመምሽን ተናገርሽ። ህመም መናገር ብቻ ማውጣት ብቻ ሳይሆን ደግሞ አንቺም ደግሞ ይቅር አልሽ። የሚገርም ነገር ነው። የሚገርም ደስ የሚል ነገር። እኔ አሁን ይሄ ምን ሆኛለሁ መጽሐፍ አሁን ላይ በጣም የሚደርሱኝ አንዳንድ የስልክ ጥሪዎች ሲያገኙኝም ሰዎች የሚሉኝ ካነበብኩ በኋላ መጽሐፉን ልጄን ቁጭ ብዬ ይቅርታ ጠየቅኩኝ፣ ኃላፊነት ወሰድኩኝ፣ ይህንን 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 አላደረግኩኝ፣ ግን እኔ ስለማላውቅ እኔንም እንደዚህ አንድም ያስተማረኝ ሰው የለም። ሆኖም ግን ባያስተምረኝም አንተ ላይ ያደረግኩት ጊዜ አለመስጠትም ሊሆን ይችላል፣ ቅጣቱም ምኑም ሊሆን ይችላል፣ ንግግሩም ሊሆን ይችላል። በጣም ግን ይቅርታ ይህን ልክ አይደለም ብለው የሚገርም መነጋገር፣ የሚገርም discussion እንደነበራቸው እኔ ጥቂት የማይባሉ ሰዎች ነው የነገሩኝ። አንቺ ስትነግሪኝ ደስ አለኝ። I think ባህልም ቢሆን አይደለ ይሄ ንግግር ቦንዱን ያጠብቀዋል በወላጅና በልጅ አይደለ ይመስለኛል።
ከዛ ባሻገር በተለይ እንግዲህ ሁሉም successful የሆነ ትዳር ውስጥ አይገባም እና በ relationship መከፈል ምክንያት ልጆች ላይ የሚደርስ trauma አለ። ስለዚህ ያንንም discuss ማድረግ፣ እኔ ከትልቅ ልጄ ጋር እናወራለን። እንዲሁ ስለ PTG አውርተን እናውቃለን። አንዱ experience ኣችን ልጄ ትልቅ ነው፣ 16 ወደ 17 ነው። አንዱ ጊዜ የምናሳልፍበት ያ ሩጫችን የኛ አብረን የምንወያይበት ጊዜ ነው። እናነሳለን ርዕሶችን፣ እኔ የማሰለጥናቸውን emotional intelligence ምን ይመስልሃል? ከባለቤቴ ጋር እሱ ባለበት ሶስታችንም እናወራለን። ስለ post traumatic growth ስናወራ ይሄን topic ላወራ ነው፣ ምንድን ነው አለኝ። እንዲህ እንዲህ፣ እኔ ግን ምንም የለብኝም አይደል ሲል መለስኩት ወደ ልጅነቱ። Do you feel this one? እንዴት ነው ይሄኛው፣ እንዴት ነው የሚሰማህ? እንደዚህ አይነት ነገር ማውራት አለብን። መደባበቃችን መሸፋፈናችን አይረዳቸውም። ከዛ ይልቅ
ደግሞ ብቻሽንም ስታሳድጊ ነበረው የሆኑ አመታት በጣም አይደለ ከፍ እስኪል struggle ነበረ።
Struggle ነበረ።
እየተማርሽ እየሰራሽ አይደል?
የተወሰነ አመት ደግሞ እሱ አያቶቹ ጋር ያደገበት አለ፣ እዛኛው ቤተሰብ ጋር። እዛ ሆኖ ደግሞ እናትህ ተብሎ ያው ቤተሰብ support ያደረገ መስሎት በሁለቱም side ይጎዳሉ ልጆች። እና አንዱ ልጆች አይምሯቸው ላይ እንዲሰሩ፣ አንቺም ሳይገባሽ የምታጠፊው አለ፣ ወላጅ በመሆንሽ ንግግርሽ ያማል። እና ለአሜን ለልጄ የምለው ሁል ጊዜ አንተ ንጹህ ወረቀት ነህ፣ ቆሻሻ ነገር እንዲጻፍብህ አትፍቀድ። ትልልቅ ሰዎች በንዴታቸው እንዲጽፉብህ አትፍቀድላቸው። እኔም ብሆን እኔ የምናገረውን ነገር በዚህ መልኩ አትየው፣ በቃ ሁሌ የምለው። ስለዚህ እራሱ ላይ እኔ የተጎዳሁት መስመር ልጄ ሊጎዳ አይገባም። ስለዚህ ይሄ discuss ማድረግ፣ የምናነባቸው መጽሐፎች ለእኛ ብቻ አይደሉም፣ ዛሬ ለምናሳድጋቸው ልጆች ነው። ስለዚህ practice ኡን ቤታችን ውስጥ ማምጣት፣ ማውራት፣ በተለይ partner ኣችን አናዶን ሲሄድ ልጃችን ላይ ነው የምንወጣው ሳይገባን፣ ይሄ ክፉ አባት፣ ከዛ ወንድ ክፉ ነው፣ እናቴ ተበድላለች፣ ወይ ደግሞ በአንተ ምክንያት እኮ ነው እንዲህ የሆንኩት፣ እኔ የእናቴን ሸክም መሸከም አለብኝ፣ በእኔ ምክንያት ተጎሳቆለች። እንግዲህ ስንት ሸክም እንደምናሸክማቸው ዛሬ ሲገባን ግን ይቅርታ ልንጠይቃቸው ይገባል።
አስቢው።
ምክንያቱም የእነሱ ኃላፊነት አይደለም። እውነታው ደግሞ ልጅ በመውለዳችን ያልተማርንን ብለን የምናስብ እናቶች፣ እኔ ተምሬያለሁኝ። ስማር ልጆች እያስጠናው አትክልት እየሸጥኩኝ በጣም ዝቅ ያለ ህይወት ኖሬ ነው። ስለዚህ really የእኛን decision አይፈልግም ወይ? Somehow የእኛን ቆራጥነት አይፈልግም ወይ? ስለዚህ በልጆቻችን ማላከኩን ትተን እኛ ምን ያህል ራሳችን ላይ እየሰራን ነው? እናቶች የሆንን ደግሞ ልጆቻችን እጃችን ላይ ናቸው። መልካም ባል እንዲሆኑ፣ መልካም ወላጅ እንዲሆኑ፣ ለልጆቻቸው ለሚመጣው generation መልካም እንዲሆኑ የመቀየር እድሉ እጃችን ላይ ነው ያለው ብዬ አስባለሁ።
ደስ የሚል አስተማሪ የሆነ በደንብ ጠንካራ መልእክት ነው እየነገርሽን እያስተማርሽኝ ያለው። እኔ በራሴ በደንብ ብዙ ማስታወሻዬን እያያዝኩኝ እየተማርኩኝ ነው። እንደ ወደ መጨረሻ ማጠቃለያ እንዲሆንልኝ፣ single mom ሆነው አሁን እሱ እንግዲህ ነጠላ ወላጅነትም በጣም ታውቂያለሽ controversial issue ነው፣ አነጋጋሪ አወዛጋቢ ሆኗል። እሱ ላይ የሚሰሩ ሰዎች ያው ራሱን የቻለ አስተያየት ይሰጡበታል ብዬ አስባለሁ። ግን ነጠላ ወላጅ ሆነው በፍቺም ይሁን በሞትም ይሁን የትዳር አጋራቸውን ያጡ ሴትም ወንድም ሊሆን ይችላል። እዚህ ጋር ጾታ ለውጥ የለውም። መራመድ ወደፊት እየፈለጉ ደግሞ መራመድ ያልቻሉ ሴት እህቶች አሉ። በተለይ ያንቺ ታናናሾች ገና ወጣት የሆኑ እነሱ ምን ትያቸዋለሽ? ከአንቺ ምን ይማሩ? ምን takeaway ለዛሬ ይውሰዱ?
ከዛ ፊት ሂጂዬ አንዱ ስንቄ spiritual ነበረ ያላነሳ ነው። እንደው ሁላችንም ኢትዮጵያዊ የሃይማኖት ብዙ የተለያየ ሃይማኖት ቢኖርም ሁላችንም spiritual ነን ይባላል አይደል? ትልቁ ስንቅ spiritual ነት ነው። ወደምናመልከው እኔ ወደ እግዚአብሔር መመለስ፣ ራስን ማየት፣ ዛሬ የምናወራቸው psychologist የምትመራመሩት የምንመራመረው የምናነበው ሁሉ በቅዱስ መጽሐፍት የተጻፈ ነው አብዛኛው ነገር። እና more of እኔ ወደ ውስጤ ሳይ፣ ወደ ራሴ ስመለስ ይቅር ማለትን ይቅር ባይነትን ከ Bible ነው የተማርኩት። እና more ወደዛ መመለስ፣ even የልጅ አስተዳደግንም ጭምር ማየት። በቤተሰብ በአካባቢያችን ያለ ሰው ይኮንነናል። አሁን የጠየቅሽኝንም የሴቶቹንም የወጣቶቹም ስናነሳ ኩነኔው ነው የተለያየ ማንነት እንድናመጣ የሚያደርገው። ግን I don't feel like እንደዛ ነው ብዬ አላስብም። Spiritual ነት አምላክ ይቅር ባይ ነው። ይቅር ሲል ደግሞ ትውት አድርጎ ነው። እንደው በጣም የምወደው ከዚህ ከ PTG ጋር አብሮ ይሄዳል የምለው የአባካኙ ልጅ ታሪክ ነው። አባካኙ ልጅ ምንድን ነው የሆነው? የሚገባኝን አካፍለኝ ብሎ ሄደ አይደል? ከሄደ በኋላ አባከነ። ያባሉት ሰዎች አሉት አይደል? ገንዘቡን ያጫረሱት አሉት። በኋላ ግን ህይወቱ ውድቀቱ ሲሆን ትዝ ያለው ነገር ምንድን ነው? እንዴ አባቴ ቤት እኮ at least ምግብ አለ፣ ባሪያም ሆኜ እሱ ቤት ልብላ ነው አይደል ያለው። ስለዚህ እዛው ባለንበት ቦታ ሆነን እያለቀስን ለውጥ ልናመጣ አንችልም። ስለዚህ ምንድን ነው ያደረገው? Move ነው ያደረገው። ሄዶ ደግሞ እዛ ከተማ ሆኖ አባቱ እስኪያገኘው አልጠበቀም። He moved። ይቅር በለኝ በቃ ባሪያ አድርጋኝ ነው ያለው። እና እዛ ውስጥ የምትማሪ ከዛ በኋላ ግን እንደ ባሪያ አይደለም ያደረገው፣ መልካሙን ልብስ አለበሰው፣ እድል ሰጠው ነው አይደል? አምላክ ለእያንዳንዳችን ሰከንድ የሆነ እድልን ይሰጠናል። ሰዎች ላይሰጡን ይችላሉ። የማይሰጡን እነሱ ራሳቸው ውስጥ የተደበቀ ሌላ ያልተፈታ ማንነት ስላለ ነው። እውነተኛው ማንነታችን ይቅር ባይነት ነው ብዬ ነው የማስበው። ስለዚህ ሰዎች ይቅር ስላላሉ እኛ ይቅር የማንባል ኃጢአተኞች ነን ማለት አይደለም። ስለዚህ በጣም የሚያግዘው ነገር እኔ ብዙ ነገር አንብበሽ ቲጂዬ በእርግጠኝነት መጽሐፍ ቅዱስ የምታጪው ነገር የለም። መንፈሳዊ መጽሐፍ ታገኛቸዋለሽ። እነዛን ሳይንሳዊ የምንላቸውን ዛሬ ተመራምረን ጥጉ ላይ ስንደርስ መንፈሳዊነት ውስጥ የምናገኛቸው ናቸው። እና የኋላቸውን ጥለው ወደፊት እንዲዘረጉ በእኔ ከኔ በታች ላሉ ለሚመጣው generation ብቻቸውን ልጆቻቸውን ለሚያሳድጉ የማስተላልፈው አንደኛ በፍጹም ልጆቻቸውን ባለ ዕዳ እንዳያደርጓቸው። አንድ መድረክ ላይ እያሰለጠንኩኝ አንዲት እናት ጽፋ ሰጠችኝ። እኛ ሰፈር በቃ ሁሌ በአንተ ምክንያት ስትለው እስኪ አሁን ህይወትሽን ኑሪ ብሏት ደብዳቤ ጽፎ ነው ራሱን ያጠፋው። እንፈልጋለን ልጆቻችን እንደዛ እንዲሆኑ። በቃላችን በእያንዳንዱ ለትውልድ የሚሆን ለእድሜያቸው የሚሆን ጠባሳን እንዲያስቀምጡ እንፈልጋለን ወይ? ስንሰድባቸው፣ ስንናገራቸው፣ አንተን ውሃ ሆነህ በቀረ ስንላቸው አብሯቸው የሚጣበቅ ጠባሳ እንደሆነ እንዳለ እንዲረዱት አደራ ላለሁኝ። ማንም እናት እንዲህ ተጨንቃ እያሳደገች ጠባሳ መፍጠር አትፈልግም። ቃላችን ጠባሳ የሚፈጥር ነው። ከየትኛውም ገንዘብ፣ ከየትኛውም financial support በላይ የእኛን ፍቅር፣ የእኛን presence፣ የእኛን አብሮ መኖር፣ የእኛን ፀጉር መዳበስ ልጆቻችን ይፈልጋሉ። ከእነሱ ጋር የምናሳልፈው ጊዜ፣ ማሳለፍ ማለት ደግሞ scroll እያደረግን ቲቪ እያየን ሳይሆን spending time።
በጣም quality time መጫወት።
አብረዋቸው ማሳለፍ፣ አብረዋቸው walk ማድረግ። ጎረምሳ ሲሆኑ አዎ አሁን ከእሱ ጋር ቁጭ ብዬ ቃቃ አልጫወትም ከትልቁ ልጄ ጋር አይደል? ምን አደርጋለሁ? እናት ብቻዋን walk እንድታደርግ አትፈልግም አይደል? ጠዋት እንደ advantage ትጠቀም። ስለዚህ የኔን ሀሳብ እስኪ share አድርገኝ፣ እንዲህ ላረግ ነው፣ እስኪ support አድርገኝ፣ የእሱንም የአይምሮ እድገት እንዲጨምር እናደርገዋለን። እና በዛ መልኩ smart በሆነ way እስኪ አማክረኝ በማለት፣ አንተ አታውቅም አይደለም፣ አታውቅም ካልሽ የአሁኑ generation ማስተካከላችን እና የ decision ኣችን ክፍል እንዲሆኑ መርዳት። የትኛውም ከፍታ የትኛውም ዝቅታ ላይ ያሉ ሰዎች ዛሬ ካሉበት የተሻለ ማድረግ ይችላሉ። መቼ? ያሉበትን ህይወት ከዚህ በላይ መሄድ ይችላለሁ ብለው ሲወስኑ። ውሳኔያቸው ስህተት ሆኖ እነሱ ሳይሳሳቱም ያኛው ሰው፣ ያኛው partner ወይም ደግሞ ሌላ አሰሪያቸው የበደላቸው ካሉ በዛ ህይወት እድሜ ልክ መኖር አይገባም ብዬ ነው የማስበው። በ post traumatic growth ላይ ጠባሳ ይድናል፣ ጠባሳ እንትን ይሆናል እያልኩ አይደለም፣ ግን ማደግ ይቻላል። ከዛ ነገር bounce ማድረግ ይቻላል።
በህመም ውስጥ ማደግ ይቻላል።
Yes፣ ህመሙ ላይ ቁጭ ብሎ ከማልቀስ እየታመምን፣ ቅድም ሩጫው ላይ ብዬሻለሁ፣ ውሃ ይቋጥራል እግር አይደል? ጎሉ ድረስ ግን መሮጥ፣ በእርግጠኝነት ሲያሸንፉ ያ ሁሉ ህመም ይረሳል። ስለዚህ እዛ ቦታ ሆናችሁ አታልቅሱ። ከዛ ባሻገር ማለፍ ይቻላል። ያንን ደግሞ አንብቤ ብቻ አይደለም፣ ኖሬበት ሞክሬው እልፍ ሲል ደግሞ ያ ሁሉ ህመም story ነው የሚሆኑት። እኔ ዛሬ ምን train አደርግ ነበር ብዬ አስባለሁ። ያ ሁሉ ህመሞቼ ናቸው ዛሬ ትምህርት የሆኑልኝ፣ የምናገረው የማጣቅሳቸው የሆኑልኝ። እና journey ያችሁ ሲሰፋ፣ ህመማችሁ ሲሰፋ ብዙ የምታጣቅሱት የተማራችሁት እውቀት አለ። በ pain ውስጥ growth አለ፣ ወደድንም ጠላንም ወደ የትኛውም አቅጣጫም growth አለ። እና growth ኡን ለ positive እንዲጠቀሙበት፣ እንዳይቆሙ፣ ውድቀታቸው እንዳይዛቸው አደራ እላለሁ።
ዶክተር ሀና የሺ ንጉስ፣ እኔ እንዴት አድርጌ እንደማመሰግንሽ አላውቅም። ባለፈውም እዚህ ፕሮግራም ላይ ልጋብዝሽ ስልሽ ስናወራ ነበር አደለ? በስልክ የተደዋወለን በቃ በጣም አንደበተ ርቱዕ ነሽ፣ የምትናገሪያቸው ነገሮች አስተማሪ ናቸው፣ አበርቺ ናቸው። የኔ እንግዳ ስለነበርሽ እጅግ አድርጎ ክብር ይሰማኛል። ይህ እንግዲህ የመጨረሻችን ይሆናል ብዬ አላስብም። በሌላ ጊዜ በደንብ ረፍት ትወስጂ እና በሌላ ጊዜ እንገናኛለን ብዬ አስባለሁኝ።
እኔም በጣም ደስ ብሎኛል እንግዳ ስለሆንኩ ቲጂዬ።
እንግዲህ ቀጣይ ደግሞ ጉዞሽ ላይ እኔ እንግዲህ ያው ተጨማማሪ ተደራራቢ ስኬት እናያለን። እንግዲህ assistant professor ደረጃ ደርሰሻል። እግዚአብሔር ይወቀው ወዴት እየሄድሽ ቀጣዩን የዛሬ ዓመት ደግሞ ስንገናኝ። ቢሆንም ግን ባቀድሻቸው በምትሄጃቸው ጉዞች ሁሉ ስኬትን እመኝልሻለሁ። እጅግ አድርጌ ነው የማመሰግንሽ ሀና።
እኔም እጅግ አድርጌ አመሰግናለሁ ቲጂዬ በጣም።
ውድ ተመልካቾቼ፣ ከዶክተር ሀና ጋር የነበረኝ ቆይታ ይሄንን ይመስላል። መልካም ሳምንት።